የፋሽን ዲዛይን ውድድርን አንደኛ በመሆን ያጠናቀቀው ወይንም ያጠናቀቀችው ተወዳዳሪያችን
በሚገባ አሸንፋለሁ ብዬ አስባለሁ።
እኔ አንደኛ ባልወጣ
ጠንከር ያለ ፉክክር ይኖራል ብዬ አስባለሁ።
ጠንክሬ ከሰራው ማላሸነፍበት ምክንያት የለም።
በዚህ ዙር አሸንፋለሁ ብዬ አስባለሁ።
ፈትል የፋሽን ዲዛይን ውድድር ከጅማሬ አንስቶ እስካሁን ድረስ አርትስ ቲቪ ከኢአይቴክስ ባህር ዳር ዩኒቨርሲቲ ጋር በመተባበር እያዘጋጀላችሁ ወደ እናንተ ሲያቀርብላችሁ የቆየው ፕሮግራም ወደ መጨረሻውና ወደ አጓጊው ሰዓት ላይ ደርሷል። በጣም ተሳክቶልሻል።
አልጠበቅኩም እኔ እንደዚህ አይነት product።
To be honest በጣም emotional የሚያደርግ ስራ ነው የሰራሽው።
አንደኛ ለወጣው የ200,000 ብር ሽልማት።
Camera one ready, camera two ready, sound, action። ዲዛይነር ምህረት ሰለሞን እባላለሁ። የፈትል የፋሽን ዲዛይን ውድድር ተወዳዳሪ ነኝ። አሁን የምንገኘው አራተኛውና የመጨረሻው ውድድር ላይ ነው።
ስሜ ሚኪያስ ታደለ ይባላል። የፋሽን ዲዛይን ተወዳዳሪ ነኝ። ያው ለአራተኛ ዙር በመድረሴ ደስተኛ ነኝ።
ዲዛይነር ትዕግስት ተስፋ እባላለሁ። የፈትል fashion design competition የአራተኛ ዙር ተወዳዳሪ ነኝ።
ዲዛይነር ዙፋን ሙልጌታ ነኝ። የፈትል ፋሽን ዲዛይን ውድድር ተወዳዳሪ ነኝ። የመጨረሻው ዙር ካለፉት የፈትል ፋሽን ዲዛይነር ውድድር አንዷ ነኝ ማለት ነው።
ስሜ ዲዛይነር እንድሪያስ ጌታቸው እባላለሁኝ። የመጣሁት ከአዲስ አበባ ነው። በ fashion design እዚሁ ባህር ዳር ዩኒቨርሲቲ የመጀመሪያ ዲግሪን እንዲሁም ደግሞ ቀጥዬ ሁለተኛ ዲግሪን ሰርቻለሁኝ።
እኔ ዮርዳኖስ በርጉሬ እባላለሁ። የዚህ የፈትል ፋሽን ዲዛይን ውድድር ዳኛ ነኝ።
ሰለሞን ጸጋ እባላለሁ። የፈትል ፋሽን ዲዛይን ውድድር ዳኛ ነኝ።
ዛሬ የፈትል የፋሽን ዲዛይን የመጨረሻ ውድድር ነው የሚሆነው። ከዚህ በፊት የነበረው ከ250 በላይ ተወዳዳሪዎች የነበረበት ጊዜ ነበር። ከዛም አልፈን በተለያየ ሶስት ዙሮች 16፣ 8፣ አሁን ላይ አምስት እስከሚቀሩ ድረስ በጣም አድካሚና በጣም በፉክክር የተሞላ ውድድር ነበር።
በመጨረሻ ከኛ ጋር የተቀላቀለችው ወይም የተቀላቀለው
ልጆቹ በጣም ጎበዝ ናቸው። በጣም creative ናቸው። እያንዳንዱ ዙር ሲያሳዩን የነበረው ብቃት በጣም አስደናቂ ነበረ። የምንሰጣቸውን challenge የሚረዱበት መንገድ እና ልቅም ያለ ስራ በመስራት ደግሞ በጣም በተደጋጋሚ ስናነሳቸው የነበሩ quality ዎች ነበሯቸው።
ከዚህ በፊት የነበረው ሶስቱ ዙር ከ250 በላይ የነበሩ ተወዳዳሪዎችን cast አድርገን 16 ካመጣን በኋላ እንደሚታወቀው ባህር ዳር ላይ መጥተን ጣና ገዳማት ላይ እንዲጎበኙና so ከዛ inspiration በመውሰድ የፈትል collection ነበር ያዘጋጁት። So በዛ ሰዓት ላይ የመጀመሪያ እንደመሆኑ መጠን በጣም ትልቅ ፉክክር፣ ትልቅ ውድድር ነበር በመካከላቸው። ከዛም በጊዜና በ inspiration ገደብ ነበረው ውድድሩ። So ያንን አልፈው ወደ ሁለተኛ ዙር ያለፉ ተወዳዳሪዎች ነበሩ 12።
ከኛ ጋራ በቀጣይነት አብሮ እንደሚቀጥል ወይም አብራ እንደምትቀጥል ያረጋገጠችው ወይም ያረጋገጠው ዲዛይነራችን ኢዮቤድ ኃይሌ ይሆናል።
በሁለተኛው ዙር ውድድር የሰጠናቸው challenge old is gold በሚል concept የተለያዩ የ traditional fabric ኦችን በመጠቀም ሀገራዊ የሆኑ ስራዎችን ሰርተው እንዲያቀርቡ ነበር challenge ያደረግናቸው። ያለፋችሁ ተወዳዳሪዎች እንኳን ደስ አላችሁ።
የሆነ ነገር challenge ሲኖር፣ መውደቅ ሲኖር ነገ ጠንክረን ምንድነው ያለብን ችግር፣ ምንድነው የምናስተካክለው ነገር የተሻለ ትምህርት ለማግኘት ይጠቅመናል ብዬ አስባለሁ።
ወደ ሶስተኛው ሲመጣ የ wedding collection ነበር የሰሩት። So በዛ ላይም የግል effort ኣቸውን ክህሎታቸውን በደንብ ያሳዩበት ነበረና አጠቃላይ ከዚህ በፊት የነበሩት ሶስቱ ውድድሮች በጣም ጥራታቸውን በጠበቀ ሁኔታ የልጆቹን ብቃት ያየንበት ነበር። ያው ዛሬ ላይ የመጨረሻው ደረጃ ላይ ደርሰናል። በጣም የተለየ concept ወይም ደግሞ የተለየ collection ይዘው ይመጣሉ ብለን እናስባለን።
አራተኛውና የመጨረሻውን የፈትል ፋሽን ዲዛይን ውድድር አሪፍ ፔይ ስፖንሰር ስላደረገልን እናመሰግናለን። በተለይ እንደኛ አይነት ሙያ ውስጥ ያሉ fashion design ላይ specially ብዙ መስራት የሚችሉ ሰዎች ስላሉ እንደዚህ አይነት ሙያ ላይ ያሉ ሰዎችን support ማድረግ ተገቢ ነው ብዬ አስባለሁ። አሪፍ ፔይ እናመሰግናለን።
የሶስተኛው ዙር የ bridal የሰርግ ልብስ ነበረ እና ትንሽ challenge ነበረው ከነበሩት ውድድሮች እና ጠንከር ይል ነበር። አሪፍ ነበረ።
So የመጀመሪያ ዲዛይነር ዙፋን ሙሉጌታ።
ወደ አራተኛ ዙር ማለፌን ስሰማ በጣም ደስ ብሎኝ ነበረ።
ከሶስተኛ ወደ አራተኛ ለማለፍ ያው አሪፍ ዝግጅትን ባረግ ግን አንዳንድ ያልጠበቅኳቸው በመጨረሻ የሆኑ ነገሮች አሉ እና ያው ውድድሩን አልፋለሁ ብዬ አልጠበቅኩም ነበር ከነበረው አንጻር ማለት ነው። ግን በመጨረሻ ያው የማለፍ advantage ወይ እድሉን አግኝቻለሁ። በዛም ደግሞ በጣም ደስ ብሎኛል።
እሺ ትዕግስት፣ ልጅሽ ደህና ነው?
ሶስተኛ ዙር ላይ ማለፌን ስሰማ ያው ደስ ብሎኝ ነበረ። ግን ያው አሪፍ ስራ ሰርቼ ስለነበረ እንደማሸንፍ expect አድርጌ ነበር። ግን በጣም ደስ ብሎኝ ነበር። አሪፍ ነበር።
Draping system ኡን እንዴት እንዳደረግሽው እኔ real አበባ መስሎኝ ነበር እና በቃ ይሆናል፣ perfect ነው ያለው ነገር።
ሶስተኛው ዙር በስማ በጣም ይገርም ነበር። ማለት አዲስ አበባ ከቤት ወደ ኤርፖርት ስመጣ እቃ ረስቼ ወጣ ብዬ እስክመጣ የነበረኝ በሻንጣ ተዘጋጅቼ የመጣሁበትን material ሁሉ ይዞብኝ ሄዶ ነበረ። አንድ ሁለት ቀን lag አድርጌ ነበር የመጣሁት። እንደ አጋጣሚ ሌሎች ተወዳዳሪዎች ደግሞ ቀድመው ቻሌንጁ ሰምተው ስራ ጀምረው ነበረ እና በሰዓቱ ትንሽ አንደኛ 2 ቀን ወደኋላ lag አድርጌ መምጣቴ ከነሱ ጋር እኩል እሄዳለሁ አልሄድም ወይስ ልቅር ወይም ልተው አልተው እያልኩኝ በእንዲህ አይነት mood ውስጥ ነበር የመጣሁት። ሆኖም ግን ያው ከመጣሁ በኋላ እንደምንም ብዬ እንግዲህ የተሰጠውን challenge defend በማድረግ ማለት ባለኝ አቅም አልፋለሁ የሚል ሁላ ስሜት አልነበረኝም እውነት ለመናገር። ግን እንደዛም ሆኖ ያው ስራዬን ካቀረብኩ በኋላ ከዳኞችም የተሰጠኝ ምላሽ ጥሩ ሆኖ መጣ ተገኘና እንደ አጋጣሚ አለፍኩኝና በማለፌ እውነት ለመናገር በጣም ነበር ደስ ያለኝ።
በመጨረሻ ከኛ ጋር
ወደ አራተኛው ዙር ሳልፍ መጨረሻ አካባቢ ነበር ስሜ የተጠራውና በቃ አላለፍኩም ብዬ ነበረ። ግን እዛም ድረስ መምጣቴ በጣም ደስ ብሎኝ ነበር። ከዛ ግን ስሜ ሲጠራ ያ ከዛ እድል አለኝ ድጋሚ አሁንም የምሰራበት ብዬ ብቻ ደርቄ ነበር የቀረሁት።
ምህረት ሰላም።
ቤተሰቦቼም ሌሎች ጓደኞቼም በየዙሩ ስለሚያዩት ያው ወደ አራተኛው ዙር ሳልፍ በጣም ነው ደስ ያላቸው። በጣም አሪፍ አስተያየት ነግረውኛል እና ደስ ብሎኛል።
ከዚህም በላይ እንድሰራ ያው final ሲባል ብዙ ጊዜ ጠንከር ይላል ተብሎ ስለሚጠበቅ እንዳልሰለች እንድገፋበት፣ ፋሽን ላይ መሆኔም ብዙ የማያስደስታቸው ሰዎች ራሱ በቃ አሁን ከጎንሽ ነን በርቺ ምናምን እያሉኝ ነበረ። ደስተኛ ናቸው በአጠቃላይ።
So የመጨረሻው challenge ከዚህ በፊት የነበረው እኛ ራሳችን ነበር inspiration የምንሰጣቸው፣ ጊዜም ገደብ ነበረው። አሁን ላይ ግን collection እንደ መስራታቸው መጠን ስድስት ስድስት product ኦችን expect እናደርጋለን። So አሁን ላይ የደረሱ ልጆች እያንዳንዱን ነገር inspiration በራሳቸው መርጠው፣ client ደንበኞቻቸውን በራሳቸው አውቀው፣ target market ኣቸውን በራሳቸው አውቀው የራሳቸውን የ design creativity concept ይዘው እንዲመጡ ነው እና ያደረግነው። So ገደብ የለውም። ከሌላው በተሻለ ሁኔታ አሁን ላይ ጥሩ collection ኦችን እንጠብቃለን።
ሁሉ ነገር አሁን በራሳችን ፍላጎት ላይ የተመሰረተ ነው የተሰጠን challenge። ያ መሆኑ ደስ ይላል። ግን በዛ በተሰጠን challenge ውስጥ ደግሞ ልንሰራበት የሚያስችል material ደግሞ አለመገኘቱ ትንሽ የአራተኛ ዙርን ፈተና እንዲሆን አድርጎታል። ሆኖም እንግዲህ የቀረበልንን material ተጠቅመን እኛም ደግሞ ዞር ዞር ገበያውን አይተን ያገኘነውን ነገር ያሳምርልናል ብለን ባሰብነው ልክ አንዳንድ ነገሮችን ሰብስበን መጥተን እንግዲህ በመስራት ላይ እንገኛለን። ይቺ ስንት ነች? እንዳለ ነው 180 ብር። አይ ይበዛል፣
ይበዛል።
ሶስት ጨምርልኝ።
የመጀመሪያዎቹ ሶስት ዙሮች ራሳቸው የሚሰጡን challenge ኦች ነበሩ እና አንዳንዶቹ ከዚህ በፊትም ሰርቻቸው የማላቃቸው አይነት ስለነበሩ በጣም ግር ይለኝ ነበር። ይሄ ግን እንደ ተወዳዳሪም እንደ አንድ fashion designer ም ራስህ የምታወጣበት ስለሆነ በራስህ idea የመጨረሻው ስለሚሆን ህዝቡ ጋር በምን ልድረስ፣ ምን ላስተላልፍ የምትለውን ነገር በደንብ መስራት የምችልበት ስለሆነ ቻሌንጁ በጣም አሪፍ ነው ብዬ አስባለሁ።
የትከሻ pad አለ
እዚህ ውስጥ አለ።
የሰርግ ልብስ ስሩ ከተባለ ከሰርግ ልብስ ጋር የተያዘ material የምንመርጠው፣ ስለዚህ ሀሳባችን ብዙም አይራራቅም። አሁን ግን የተለያየ ስለሆነ ቻሌንጁ ለአንድ ሰው ይቀለዋል፣ ለአንድ ሰው ሊከብደው ይችላል፣ እንደሚመጣ ሀሳብ ማለት ነው።
ይቺ ወጧ color ትኖርሻለች። በዚህ color ወጥ ልክ እንደዚህ እንደሱ እንዳያሽው።
እኔ ከአዲስ አበባ ይዤ የመጣሁትን ሀሳብ ያው እዚህ ስመጣ ቀይሬያለሁ። በዛም ደግሞ የአንዳንድ የ material ኦች ምናምን ብዙም አልተቸገርኩም። ቀጥታ ከሌሎች የተሻለ ወደ ስራ ቶሎ ገብቻለሁ። ጥሩ ስራ ይዤ ለመገኘት እሞክራለሁ።
እንዴት ከሀሳብ ወደ ትክክለኛ product ያመጡታል የምንለው አንደኛውም የ time አጠቃቀማቸው ስለሆነ 3 ሙሉ ቀንና 3 ሙሉ ሌሊት ስቱዲዮ ላይ እያደሩ ይሰራሉ ብለን እንጠብቃለን። በእርግጠኝነት ሁሉም የተሰጣቸውን collection ጨርሰው ይዘው ይመጣሉ ብዬ አስባለሁ።
አጭር ነው እውነት ለመናገር ያለን ጊዜ። ስድስቱንም እንዴት አድርጌ ነው የማብቃቃው፣ እንዴት ነው የማበቃው የሚለው አሁንም ድረስ ውስጤ ጥያቄ ይፈጥርብኛል። ግን ግዴታ ስለሆነ የተወሰኑ ዲዛይኖችን አውጥቻለሁ። Inspire ያደረገኝንም ሀሳብ ወስጃለሁ። እኔን በደንብ ይገልጸኛል። Specially ራስ ማያን እንደ ራስ ማያ ስለሆነ የምወጣበት እሱን በደንብ ይገልጽልኛል ብዬ የማስበውን ሀሳብ፣ በጣም ትልቅ ሰው ይወደዋል ብዬ የማስበውን ሀሳብ መርጫለሁ። እሱ ደግሞ ሚስጥር ነው። ከውድድሩ በኋላ እናውቀዋለን።
አሪፍ ፔይ ያው በዚህ በአራተኛ ዙር ስፖንሰር ሆኖን ከኛ ጎን አማራጭ ሆኖ በመቅረቡ እናመሰግናለን።
አራተኛው ዙር briefing ኡ ሲነገረን ጀምሮ ትንሽ ከበድ ያለ ነው። ያው መጀመሪያም ከነበሩ ልጆች አሪፍ አሪፍ ልጆች አሉ፣ ግን ይሄኛው ትንሽ tight ነው። ሁሉም ዲዛይነር በጣም የተሻለ ነገር የሚሰራ ስለሆነ የሚያስፈራ ነው። ግን ይሄ competition ደስ የሚለው ነገር ልክ እንደዚህ tight መሆኑ እንዳለ በጣም friendship ኡ መረዳዳቱ ከ competition በዘለለ መረዳዳት ያለው አይነት ነገር ነው። ግን ይሄኛው ዙር ትንሽ ጠንከር ያለ ነው እስካሁን ከነበሩ ዙሮች።
እስካሁን አንዳንድ product ነበር የምንሰራው። አሁን ስድስት product ነው የምንሰራው፣ አንድ collection ነው የምንሰራው እና ቻሌንጁ ምንድነው? አንደኛ ውስን አይደለም inspiration ኑ፣ ያው እኛ ፈልገን ነው እና በጣም idea ችን ሊሰፋ ስለሚችል አስቸጋሪ ነው። ያን ነው challenge የሚያደርገው እና ደግሞ ብዛቱም በዛ ላይ ደግሞ ቀኑ አጭር ነው የተሰጠን ቀን እና detail ለመስራት ትንሽ ይከብዳል።
ከዚህ ውድድር ከተወዳዳሪዎች የምጠብቀው አንደኛ ከውድድሩ ባሻገር ለወደፊት ስራቸው የራሳቸውን brand launch ያደረጉ አሉ፣ ግን አስፍተውበት በደንብ future plan ላይ ይሰሩበታል፣ then ወደ market ኡ ይቀላቀላሉ ብዬ አስባለሁ። ከዛ ባለፈ በተገደበ የጊዜ ሁኔታ በተገደበ የ material አቅርቦት ምን ያክል inspiration ኣቸውን ተጠቅመው creativity ያቸውን ተጠቅመው collection ኦችን መስራት እንደሚችሉ የምናይበት ይሆናል። So ጥሩ የሆነ product፣ ጥሩ የሆነ collection እጠብቃለሁ። ጥሩ የሆነ concept፣ ጥሩ የሆነ የ customer client አረዳድ እጠብቃለሁ። Finally ም የራሳቸውን brand launch አድርገው for the future ጥሩ የሆነ የሚሰሩበት ሀሳብ ያገኛሉ ብዬ አስባለሁ።
አሪፍ ፔን በጣም እናመሰግናለን ከጎናችን ስላለ።
አሸንፋለሁ ብዬ አስባለሁ። መጀመሪያ ያሸነፍኩት እዚህ ውድድር ስመዘገብ ነው። የዛን ጊዜ ነው ያሸነፍኩት። አሁንም ደግሞ የምሰራው ስራ ጥሩ ይሆናል ብዬ ስለማስብ ከዚህ በፊትም እንደተናገርኩት ማሸነፍ ከራሴ ጋር ስለሆነ ውድድሬ እዚህ ድረስ መምጣቴ እንደማሸነፍ ነው የሚቆጠረው። እዚህ ድረስም ያለ ምክንያት አልመጣውም ብዬ አስባለሁ። የሆነ quality ማሳየት ያለብኝ የሆነ ጥንካሬ እንዳለኝ ይሰማኛል። ስለዚህ በሚገባ አሸንፋለሁ ብዬ አስባለሁ።
አዳዲስ የ design concept ኦችን አያለሁ ብዬ እጠብቃለሁ። የእያንዳንዳቸውን ደግሞ የ designer quality ብለን የምንጠራውን ማንነታቸውን የምናይበት ዙር ነው ብዬም እጠብቃለሁ። በዛው ልክ ደግሞ በጣም ለዳኞች ፈታኝ ዙር ነው ብዬም አስባለሁ። ምክንያቱም እንደምናስበው ቀላል አይደለም ስራው።
So በደንብ ያጠኑ ይመስለኛል። በጣም የተዘጋጁበትም ይመስለኛል። ስለዚህ ለመምረጥና አንደኛ የሚወጣውን ሰው ለመለየት በጣም የምንቸገር ይመስላል። ነገር ግን እንደ ውድድር ፉክክር የበዛበት ውድድር ይመስለኛል እና እሱን እጠብቃለሁ።
እኔ ማለት እኔ አሁን አሸንፍ ያለው ብዬ እንጂ አራተኛ እወጣለሁ አምስተኛ እወጣለሁ ብዬ አይደለም የመጣሁት። ሁሉም ለማሸነፍ መጥቷል። ሁላችንም የተለያየ ሀሳብ፣ የተለያየ የፈጠራ ክህሎት፣ የተለያየ potential፣ የተለያየ የሆነ የአሰራር ቴክኒክ ምናምን ይዘን ነው የምንቀርበውም የቀረብነውም። በመሀል ከሶስተኛ ዙር እስከ አራተኛ ዙር ያለው gap በመሀል ረዘም ያለ ሰዓት ጊዜ ምናምን መኖሩ በራሱ ሁሉም በራሱ የተለያየ ፈጠራና የተለያየ ዝግጅት ይዞ እንዲመጣ አድርጎታል። ያ ደግሞ የበለጠ ዙሩን ያከረዋል ብዬ እገምታለሁ። ስለዚያ በዛ መንፈስ ያው ሁሉም አንደኛ ይወጣል ብሎ ያስባል። እኔም በራሴ አንደኛ እወጣለሁ ብዬ ራሴ አስባለሁ።
እኔ አሸንፋለሁ ብዬበት የማስበው የእኔ ጥሩ ጎኖች ብዬ የማስበው አንደኛ ያው የምሰራበት team ቀለል ይላል ብዬ አስባለሁ። ወይም ደግሞ ብዙ challenge የለውም ከመነሻ ሀሳቤ ማለት ነው። ስለዚህም ለቀጣይ support ስለሚያደርገኝ ወይም ደግሞ ጥሩ ስራ ይዤ እንድገኝ ያደርገኛል ብዬ አስባለሁ። በሱም የተሻለ ስራ product ይዤ እገኛለሁ። ሌላ ያው ከ green legacy ጋር የተያያዙ ስራዎችን ለመስራት ነው ያሰብኩት። ስለዚህ እሱም more የተሻለ ነገር advantage አለው ብዬ አስባለሁ። ካለው ከኛ ከተነሳንበት አንጻር more ጠንክሮ መስራት ነው። ስለዚህ ጠንክሬ ከሰራው ማላሸነፍንበት ምክንያት የለም።
በዚህ ዙር አሸንፋለሁ ብዬ አስባለሁ። አንደኛ ነገር የ fashion design concept ኡ ራሱ ማሸነፍ የራስን ሀሳብ በተሻለ መልኩ መግለጽ ነው ብዬ ስለሆነ እየተረዳሁበት ያለሁት፣ ለዚህኛው ውድድር ይዤ የመጣሁት ሀሳብ ከውድድር ባለፈ የተሻለ መንፈስ ያለው፣ በጣም ጥያቄ ሊያስነሳ ተቀባይነት ያለው አይነት ሀሳብ ይዤ ስለመጣሁኝ ለዚህ ውድድር አሸንፋለሁ ብዬ አስባለሁ። እንደዛ እንዳለ ሆኖ ያው ውድድሩ እንዳልኩት በጣም tight ነው። ሁሉም የራሱን የተለያየ ሀሳብ ስለሆነ የሚወሰደው የተለየ ስራ የምናሳይበት ይሆናል ብዬ አስባለሁ።
አሁን የመጨረሻው ዙር እንደመሆኑ መጠን ያው ተመርጠው የቀሩ ናቸው ዲዛይነሮቹ ሙሉ ጓደኞቼ እና ጠንከር ያለ ፉክክር ይኖራል ብዬ አስባለሁ። በጣም ከበፊቱ በጣም challenge የሚያደርግ ይመስለኛል እና እንደ እግዚአብሔር ፍቃድ አሸንፋለሁ ብዬ አስባለሁ።
እኔ አንደኛ ባልወጣ ዙፋን አንደኛ ትወጣለች ብዬ አስባለሁ።
ግን እኮ በአሁኑ ዙር እንደሱ ብዬ አላስብም። ሞራልም የለኝም ሲጀመር።
አራተኛውንና የመጨረሻውን የፈትል fashion design ውድድር አሸንፋለሁ ብዬ አስባለሁ። ያው ውድድሩ ከአሁኑ እንደሚከብድ ቢሰማኝም የመጨረሻ እንደመሆኑ መጠን እኔም እስከ መጨረሻ ያለኝን አቅም አሟጥጬ እጠቀምበታለሁ። ከዚህ በኋላ የምቆጥበው energy ስለማይኖረኝ በሙሉ አቅሜ እሰራለሁ፣ አሸንፋለሁ ብዬ አስባለሁ።
ልክ እንደኛ ጀማሪ የሆኑ ወደ ተሻለ market ኡ ለመውጣት መንገድ ላይ ያሉ ዲዛይነሮችን support የሚያደርጉ ብዙ ኢንዱስትሪዎች የሉም እና አሪፍ ፔይ ከኛ ጋር አብሮ ልክ እንደዚህ አይነት ፕሮግራሞች ላይ እየሰራ ስለሆነ እናመሰግናለን። አሪፍ ፔይ thank you።
ዛሬ ደግሞ እንግዲህ የመጨረሻውን ከ1 እስከ 3 የሚወጡትን የምንለይበት ጊዜ ነው የሚሆነው። ጥሩ ጊዜ እንደሚኖረን ተስፋ አድርጋለሁ።
ለራሴ በጣም እንደምወዳት፣ ምህረትን በጣም እንደምወዳት፣ እንደምኮራባት እና በርቺ ልላት ነው የምፈልገው።
ክቡራትና ክቡራን እንግዶቻችን፣ ይህ ፈትል የፋሽን ዲዛይን ውድድር ነው። ይህ ፈትል የፋሽን ዲዛይን ውድድር የመጨረሻውና አራተኛው ተወዳዳሪዎቻችን ለረጅም ጊዜ ሲወዳደሩና ሲፎካከሩ የነበሩበት የመጨረሻው ዙር ውድድራችን የሚቀርብበት ሰዓት ነው። ተመልካቾቻችን እንደምታውቁት 1፣ 2፣ 3 እያለ ፈትል የፋሽን ዲዛይን ውድድር ከጅማሬ አንስቶ እስካሁን ድረስ አርትስ ቲቪ ከኢአይቴክስ ባህር ዳር ዩኒቨርሲቲ ጋር በመተባበር እያዘጋጀላችሁ ወደ እናንተ ሲያቀርብላችሁ የቆየው ፕሮግራም ወደ መጨረሻውና ወደ አጓጊው ሰዓት ላይ ደርሷል እና በመቀጠል ወደ እናንተ የሚቀርብላችሁ የአራተኛው ዙርና የመጨረሻው ዙር ተወዳዳሪዎቻችን ከ250 ተወዳዳሪዎች መካከል 16 ውስጥ፣ 8 ውስጥ እና አሁን በመጨረሻ ሰዓት ላይ 5 ውስጥ በመግባት የመጨረሻውን ውድድር የሚያደርጉበት ሰዓት ነው። ከዛ በማስቀጠል በመካከላችን የሚገኙ እንግዶቻችንን እናሳውቃችኋለን።
የኢአይቴክስ scientific director ፕሮፌሰር ታምራት ተስፋዬ በመካከላችን አሉ። እንኳን ደህና መጣችሁ እንድትሉልኝ ጋብዛለሁ። በመቀጠል የባህር ዳር ዩኒቨርሲቲ የውስጥ ግንኙነት communication ዳይሬክተር አቶ ግርማ በመካከላችን አሉ። እንኳን ደህና መጣ በሉልኝ። በመቀጠል የኢአይቴክስ ባህር ዳር ዩኒቨርሲቲ የ research እና dissemination ዳይሬክተር assistant ፕሮፌሰር እርቂሁን ዘላለም በመካከላችን አለ። እንኳን ደህና መጣ በሉልኝ። እንዲሁም የ apparel faculty dean አቶ ቢኒያም ሶሎሞንን በመካከላችን አለ። እንኳን ደህና መጡ በሉልኝ ባካችሁ። እናመሰግናለን ታዳሚዎቻችን፣ እናንተም በመካከላችን ስለተገኛችሁ በጣም ደስ ይሎናል። እንኳን ደህና መጣችሁልን። እሺ፣ በመቀጠል የምናልፈው ስንጓጓለት በጣም በጉጉት ስንጠብቅ የነበረውን የመጨረሻውንና አራተኛውን ዙር ፈትል የፋሽን ዲዛይን ውድድር ወደምናበስርበት ከመሄዳችን በፊት በመካከላችን አዲስ ዳኛ አለ። ዳኛችን የባህር ዳር ዩኒቨርሲቲ የፈትል ፋሽን ዲዛይን ውድድር ዝግጅት መሪ ሆና በመካከላችን ተገኝታለች። የፈትል ፋሽን ዲዛይን ውድድር አዲስ ዳኛችን ወይዘሪት እለኒ ታረቀኝ በመካከላችን አለች። እባካችሁ እንኳን ደህና መጣሽ በሉልኝ። እናመሰግናለን ተመልካቾቻችንና የፈትል የመጨረሻው ዙር ታዳሚዎቻችን ከልብ እያመሰገንን አሁን ቀጥታ የምንሄደው officially የመጨረሻ ዙራችንን የምንጀምርበት ሰዓት ላይ ደርሰናል። ወደዛ ከመሄዳችን በፊት ተወዳዳሪዎቻችን አምስት ብቻ ቀርተዋል። ቅድም እንደጠቀስኩላችሁ ከ250 ለውድድሩ ከተመዘገቡት መካከል ሲያሸንፉ እስካሁን ድረስ የቆዩ ብርቅዬና የመጨረሻው ዙር ተወዳዳሪዎቻችን ምህረት ሰለሞን፣ ሚኪያስ ታደሰ፣ ዙፋን ሙሉጌታ፣ እንድሪያስ ጌታቸው እናም ትዕግስት ተስፋዬ ናቸው። እባካችሁ ሞቅ ያለ ሞራል ያስፈልጋቸዋል። እስካሁን በጣም እልህ አስጨራሽ እና አጓጊ ውድድሮች ነበሩ። ያንን ውድድር ሁላችሁም በአርትስ ቲቪ ስትከታተላችሁ እንደቆያችሁ ተስፋ እናደርጋለን። እናም እንደምታስቡት ቀላል አይደለም። በጣም በጣም ከባድ የሆነ challenge ኦችን ነበር ስንሰጣቸው የነበሩ። የተለያዩ አስገራሚ ዲዛይኖችን ሲያሳዩን ነበር። በተለያየ inspiration የተለያዩ product ኦችን ሲሰሩ ነበር። እናም እነዚህ ተወዳዳሪዎቻችን አሁን የመጨረሻውን ውድድር የሚያደርጉበት ነው። አንደኛ፣ ሁለተኛ እና ሶስተኛ የምንለይበት ሰዓት ላይ ደርሰናል። ይህንን ፕሮግራም በይፋ እንዲከፍትልን የኢአይቴክስ apparel faculty dean ቢኒያም ሰለሞንን ወደ መድረክ ጋብዘዋለሁ። እባካችሁ በጭብጨባ ሰኙ።
ውድ እንግዶች፣ መምህራን፣ ተማሪዎች እንዲሁም የ administration እና የ academic ዘርፍ ዳይሬክተሮች እንኳን በሰላም ወደዚህ ውድድር በሰላም መጣችሁ። እንግዲህ ይህ የፈትል ፋሽን ውድድር competition በተለያዩ ዙሮች ሲካሄድ የነበረ ሲሆን በተለያየ ጊዜ በአርትስ ቲቪ እና በኢትዮጵያን ቴክስታይል እና ፋሽን ቴክኖሎጂ ኢንስቲትዩት በጋራ በመሆን የተዘጋጀ ፕሮግራም ነው። እንግዲህ በዚህ ፕሮግራም ላይ ከ250 በላይ ተወዳዳሪዎች የነበሩበት ሲሆን እንግዲህ almost አንድ ዓመት ከግማሽ ዓመት የፈጀ ውድድር ነበረ። በዚህ ውድድር እንግዲህ ተወዳዳሪዎች ከተለያዩ ክልሎች ከባህር ዳር፣ ከድሬዳዋ፣ ከአዲስ አበባ፣ ከሐዋሳ፣ ከጎንደር ሲወዳደሩበት የነበረበት ሁኔታ አለ። እንግዲህ አሁን ባለንበት ደረጃ ወይም አሁን ባለንበት level ላይ final ውድድር ላይ አምስት ተወዳዳሪዎች ለዚህ ውድድር ready የሆኑ ሲሆን እንግዲህ ይህን ውድድር ስናዘጋጅ ከተለያዩ አጋር ድርጅቶች ጋር በመሆን አስፈላጊውን የሆነ የውድድር ዝግጅት በማድረግ ዲዛይነሮች ደግሞ በዚህ በባህር ዳር በመምጣት የሚያስችላቸውና የሚችሉትን product በተቋማችን ውስጥ በመገኘት እነዚህ product ኦች ሲሰሩ የቆዩበት ሁኔታ አለ። እንግዲህ ዛሬ የሚያካሂዱት የሰሩትን፣ ዲዛይን ያደረጉትን፣ create ያደረጉትን product ለተለያየ ታዳሚዎች እና ለዳኞች የሚያሳዩበት ወይም ደግሞ የሚያቀርቡበት ሁኔታ ነው ያለው። ስለዚህ ሁላችሁም እንኳን ደህና መጣችሁ ለማለት እወዳለሁ። እንግዲህ specially ተማሪዎቻችን ከዚህ ብዙ ነገር ልምድ ትወስዳላችሁ ብዬ ተስፋ አደርጋለሁ።
ቀጣይ ለሚኖረን ዙርም ከእናንተ ብዙ compete የሚያደርግ፣ participate የሚያደርግ፣ እዚህ ውስጥ የሚሳተፍ ሰው ይኖራል ብዬ ተስፋ አደርጋለሁ። ስለዚህ እንኳን ወደ ፈትል የ fashion design competition የ final ፕሮግራም እንኳን ደህና መጣችሁ ለማለት እወዳለሁ። አመሰግናለሁ።
እናመሰግናለን። ክቡራት ታዳሚዎቻችን፣ የተከበሩ እንግዶቻችን ከልብ እያመሰገንን አሁን በመቀጠል ወደ ውድድሩ እንሸጋገራለን ማለት ነው። አብራችሁ ነው።
ሚኪያስ እንኳን ደህና መጣህ። የባህር ዳር ዩኒቨርሲቲ የተቋማችን አመራሮች እንኳን ደህና መጣችሁ ማለት እፈልጋለሁ። ከዚህ በተጨማሪ የኤአይቲክስ ተመራቂ ተማሪዎቻችን እንዲሁም የተጋበዛችሁ እንግዶች፣ የአስተዳደር ሰራተኞች እንኳን ደህና መጣችሁ ማለት እፈልጋለሁ። ይሄ የፈትል የ fashion design competition እንደመሆኑ መጠን በተጋባዥ የመጣችልን ዳኛችን እሌኒ ታረቀኝ ትባላለች። So በተቋማችን በኢትዮጵያ Institute of Textile and Fashion Technology በ fashion design department መምህር ናት። So ዛሬ ከኛ ጋር በመሆን እናንተን evaluate ታደርጋለች ማለት ነው። So ሚኪ፣ ራስህን ታስተዋውቅልናለህ፣ ይዘኸው የመጣኸው ስራ ምን እንደሆነ፣ ከዛ ባለፈ ዋና ዋና የምትላቸውን ነገሮች brief ታደርግልናለህ። 5 ደቂቃ ይኖርሃል።
ክቡራን ታዳሚዎቻችን እንዲሁም የኢንስቲትዩት ዳይሬክተር፣ በተጨማሪም ሁላችሁም አመሰግናለሁ። ስሜ ሚኪያስ ታደለ። ዛሬ ይዤላችሁ የመጣሁት የሲዳማ cultural ልብሶችን ከእሱ ጋር የተያያዙ የፈጠራ ስራዎች ነው ወይም ደግሞ አዳዲስ ዲዛይኖችን ነው። ቀጣይ አመት መስከረም ላይ የፊቼ ጫምባላላ ወይም ደግሞ የሲዳማ ዘመን መለወጫ የበዓል ኤክስፖ አላቸው። ለዛ የሚሆኑ አዳዲስ የፈጠራ ስራዎችን ይዤ የመጣሁት ማለት ነው። ከዛ በመነሳት ነው ሀሳቡን ሰራሁት ማለት ነው። እንደምታዩት አዳዲስ የፈጠራ ስራዎችን ሰርቻለሁ። የወንድም የሴትም፣ እንዲሁም ደግሞ እዛ ጋር የሚመጣው የማህበረሰብ አለባበሱ ትንሽ ወደ modern በማምጣት ተጠቃሚውን ለማብዛትና ባህሉን ለማስተዋወቅ በሰፊው ተደራሽነቱን ለማስፋት ነው። ይሄም ደግሞ ከሀገራችንም ከኢኮኖሚውም እንዲሁም ደግሞ ለቱሪስቶች ተደራሽነት የመሆን እድሉ ሰፊ ነው ማለት ነው። ወደ ስራዬ ስመጣ ስራዬ የተለያዩ የ cotton made ኦች fabric እና ሰው ሰራሽ በሆኑ ጨርቅ ጋር አብሬ አያይዤ ነው የሰራሁት። ለዛም ደግሞ በገበያ ያለውን አማራጭ በመጠቀም ነው የተሰራው ማለት ነው። እንደ color አማራጭ እነሱ traditional fabric አለ። እሱን ወደ collection በማምጣት የፈጠራ ስራ በመጨመር ሰርቻለሁ ማለት ነው። Basic መሰረታዊ የእነሱን cultural መናድ የለብንም። እሱን እየጠበቅን ግን ዘመናዊውን ነገርም እያስተዋወቀን ወይ ደግሞ አማራጭ የሆኑ ስራዎችን ለመስራት ነው የሞከርኩት እና አመሰግናለሁ በጣም።
እሺ ሚኪያስ፣ እናመሰግናለን። እስካሁን ድረስ የነበረህ ቆይታ አሪፍ ነው። በመጨረሻም ያመጣሃቸው product ኦች ጥሩ ናቸው። እንደውም ቀድመህ እንደጀመርክ ቀድመህ እንደጨረስክም እያየን ነበር ስራ ላይ እና እሱ በጣም የሚበረታታ ነው። ሲቀጥል በመጀመሪያ ላይ ያየሁት የ pineapple ወይም የአናናስ ዲዛይን ይመስለኛል አይደል concept ኡ?
አይደለም፣ normal flower የሆነ ነገር ነው ከስር ያለው። እሱም ደግሞ ዘመን መለወጫ አዲስ ዓመት ስለሆነ በአዲስ ዓመት በብዛት የሚገለጽ ከአበባ አንጻር ነው። ስለዚህ እዚህ ጋር ያለው floral effect ነው ያለው።
Okay፣ floral design ኦች ናቸው። እሺ፣ ያንን ያመጣህበት ቴክኒክ በጣም ጥሩ ነው። የተወሰነ የ fitness ችግር አለ። ከፊትም ከኋላ የሆነ bulky የመሆን አይነት ስሜት የሚፈጥር አለው። ከፊት ለፊት center front ኧ ላይ እና ከኋላ በኩል የተወሰነ የሚጎረብጥ አይነት look ፈጥሯል። So እሱን fitness በደንብ ብታስተካክል። የመጀመሪያ ላይ ያመጣውን concept ሙሉ ለሙሉ ወድጄዋለሁ። ሙሉ ለሙሉ ወድጄዋለሁ። ሲቀጥል ደግሞ በነጠላ combine ያረክበት መንገድ አለ። I don't know፣ ይሄኛው የሸማ product እና የዛኛው ደግሞ የነጠላው product ሁለቱ የተለያዩ ናቸው እና በምን ግንዛቤ ነው አንድ ላይ combine አድርገህ ያመጣሃቸው? ስለነዛ ትንሽ ብታብራራልኝና ምክንያቱም ይሄ ልብስ ይታጠባል በኋላ፣ ከዛ ደግሞ በተደጋጋሚ የሚለበስ ልብስ ነው ወይስ በ occasional የሚለበስ ልብስ ነው? እሱን ትንሽ brief ታደርግልኛለህ። አንድ ወንድ የለበሰው ካባ የሚመስል አይነት ነገር ያለ፣ ከታች በኩል ደግሞ ዘርፍ ያለውን ሱሪ የሰራለት ነገር አለ እና እንደ አስተያየት ልስጥህ፣ ምንም የምትመልስልኝ ነገር አይኖረውም። ሙሉ ለሙሉ የ product ህን look አበላሽቶብሃል። ምንድን ነው ያበላሸብህ? Trouser ኡን ያበላሸ፣ ሱሪው ዘርፍ ያለው ሱሪው ባይኖር totally ከ concept ም ውጭ ነው እንዳለ፣ በቃ ማለት ቅልቅል ያለ አይነት ነገር ነው፣ ርብሽ ነው የሚያደርገው እና ያንን አልወደድኩልህም። እንደ prop ደግሞ የተጠቀምከው አለ፣ ምናልባት velvet በምን concept ነው? ምክንያቱም አሁን እዚህ ጋር petal የሚመስል ነገር ያለው በፊት ለፊት ላይ ያለው ያን concept፣ ምክንያቱም traditional ላይ cultural የሆነ ዲዛይን ላይ ነው፣ modernize በማድረግ ላይ እና በማስተዋወቅ ላይ ነው እየሰራ ያለው እና እንደዚህ አይነት ነገሮችን ሶስት፣ አራት፣ አምስት፣ ስድስት fabric ኦችን ስትጠቀም አንደኛ የ concept ህን ምን ያደርገዋል? Chaos ነው የሚፈጥረው፣ እርብሽ ያደርገዋል። መሰብሰብ መቻል አለበት። በ color መሰብሰብ መቻል አለበት። በጨርቆች መሰብሰብ መቻል አለበት። እስር ታደርገዋለህ። ምክንያቱም designer limited ነው፣ at the same time ደግሞ unlimited ነው። ማንኛውንም አይነት ነገር መጠቀም ይችላል። ነገር ግን ማንኛውንም አይነት ነገር ደግሞ መጠቀም አይችልም። ገብቶሃል መቼም? እና በጣም የ fabric type ኦቹ በዝተዋል፣ ማይጣጣሙ ሆኖብኛል። ምክንያቱም የመጨረሻውም product አይተኸው ከሆነ ሙሉ ለሙሉ velvet ኡ በቃ ማለት የለም፣ በቃ ከ concept ኡ ውስጥም የለም፣ ምንም ውበትም የለውም፣ fitness ም የለውም። ለምን እንዳስገባ ራሱ አልገባኝም። እና ለምን እንዳስገባ ማለት የ background ካለው ወይንም የመጣበት መንገድ ካለው እሱን ትነግረኛለህ። ወንዶቹ የለበሱት ልብሶች የመጀመሪያውን ወድጄልሃለሁ። ጃኬት የለበሰ አንድ ጃኬት የሰራው አለ። ኮሌታው አካባቢ ላይ fitness የለውም። በጣም ሰፊ ኮሌታ opening ነው ያለው። So ስለዛ ትንሽ ነገር ብታብራራልኝ። በተረፈ ግን ጥሩ ነው። ቆንጆ rhythm ያለው theme ያለው ነገር ለመምጣት ሞክረሃል።
አመሰግናለሁ። ከመጀመሪያው ጥያቄ ጀምራለሁ። የ occasional የሆነ ነው። ለ occasion ኑም ደግሞ ሲዳማ ዘመን መለወጫ ወይም ደግሞ ፊቼ ጫምባላላ የምንለው እሱ ነው። አንድ occasion ነው ማለት ነው። ከእሱ ጋር የተያዘ ነው የሰራሁት እንዳለ theme ኡ እንዳለ ማለት ነው። ሁለተኛ እዚህ ጋር ታች ጋር ግርጌ ጋር ያየነው ruffle ነገሩ ወይም ደግሞ ክር ነው ያስገባው። ያም ደግሞ እነሱ በ traditional ልብሳቸው ላይ የጫፉ መጨረሻ ላይ እንደዚህ አይነት identical የሆነ ነገር ይጠቀማሉ። ያ የብሔረሰቡ መገለጫ ነው አንዱ ማለት ነው። Touch እንዲኖረው ነው ያንን ያስገባው ከዛ አንጻር ስለሆነ ማለት ነው። Velvet ኡን በተመለከተ ደግሞ የ traditional touch እንዲኖረው normally እነሱ ካባ አለ፣ ከካባው ጋር touch እንዲኖረው በማሰብ ነው ያንን ነው። አመሰግናለሁ። ሌላ ተጨማሪ?
እሺ፣ አመሰግናለሁ ሚኪ። ጥሩ ነው። እኔ እንደ prop ነው ያሰብኩት velvet ኡን። የሚለበስና background ያለው ነገር ከሆነ ግን more fitness ላይ focus አድርገህ ብትሰራ ጥሩ ነው። ሌሎች ዳኞች የሚሰጡን አስተያየት ሰምተን እንጨርሳለን።
አመሰግናለሁ።
እኔ to be honest በጣም ነው የወደድኩት ዲዛይኖችህን። በጣም 3D ናቸው። Almost mainstream experimental avant-garde ነገር ናቸው የሚመስሉት። የተለያዩም ይመስላሉ የሆነ point ላይ። I think ብዙ ሀሳብ ኑሮ አንድ ልብስ ላይ ያዋልካቸው ነገሮች አሉ። ያው ዮርዲ እንዳለ አበባው ያለበት petal ኦቹ ያሉበትን በጣም ነው የወደድኩት። ካባው ቢቀር more ልብሱን ደግሞ ያሳምረው ነበረ። ማለት ሁሉም ሀሳብ አንድ ልብስ ላይ መግባት የለበትም። ግን በጣም ነው የወደድኳቸው። አብሶ ruffle ያለበት ሴቷ የለበሰችው ልብስ በጣም ነው የሚያምረው። Petal ኡን በጣም ነው የሚያምረው። ይሄም በጣም ነው የሚያምረው። 3D effect ሰጥቶሃል። Almost origami ነገርም አለው። እኔ በጣም ወድጄዋለሁ to be honest። የሆነ more modern ነው፣ በጣም modern ነው እና በጣም experiment እንዳደረግክበት ደግሞ በጣም ያሳያል። እኔ I loved it፣ ወድጄዋለሁ። ጎበዝ።
እሺ ሚኪ፣ ከመጀመሪያው ጀምሮ ያሉትን እያሰብኩ ነበር። ፈትል ላይ የሰራቸው plus ሁለተኛው ዙር ላይ የነበረው
Old is gold በሚለው concept plus የ wedding product የሰራቸው፣ so ተመሳሳይ theme አለ appreciate ማድረገው፣ then በጣም detail ኦችን ታበዛለህ። በጣም አሪፍ ነው። Fitting ኡም then መጥፎ አይደለም። ነገር ግን አሁን ላይ ትንሽ confused የሆንኩት so የሲዳማ culture ትንሽ history ውን ማወቅ ፈልጋለሁ። So ይሄ ፊቼ ጨምበላላ የምንለውን concept እንዴት ነው ወደ product ያመጣው በ contemporary way? So number of fabric፣ number of color መብዛታቸውን ብቻ ሳይሆን አንደኛው ከሌላኛው theme እንዴት ይሰራል፣ ካጠናኸው history ጋር እንዴት ነው related ለማድረግ የሞከርከው? At the hem level ላይ detail ኦች የተጠቀምካቸው አሉ፣ ግን በርቀት ትንሽ fault የሚመስሉ ነገሮች አሉ። So እነሱ value add የሚያደርጉ ነገሮች ካሉ እነሱን በደንብ ትነግረኛለህ። በዋነኝነት client ህ ማን ነው? Target market so በዛ ሰዓት የሚለበስ product ነው or occasional ነው፣ casual ነው? ትክክለኛ target ህ client ህ እነማን ናቸው የሚለውን እሱም brief ታደርግልኛለህ። ከዛ ውጭ sketch ኦች በጣም ያምራሉ። Totally ካመጣቸው product እና እዚህ ጋር ካሉት sketch ኦች almost በጣም ተቀራራቢ በሚባል silhouette ነው ያመጣቸው። So ጥያቄዎችን ትመልስልኛለህ። መልካም እድል።
ፊቼ ጫምባላላ የምንለው የሲዳማ ዘመን መለወጫ ነው። እኛ አዲስ ዓመት ብለን እንደምናከብረው እነሱ ደግሞ ከአመቱ ወደ መስከረም አካባቢ ማለት ነው የሚከበር አንድ ትልቅ በዓል ነው። ይሄ በዓል ደግሞ የ outdoor የሆነ በዓል ነው። ከቤት ውጭ ሆነን እንደ ጥምቀት ምናምን እንደምንል አንድ ትልቅ ፌስቲቫል ነው ማለት ነው። ይሄ ፌስቲቫል የተለያዩ touch ኦች አሉት። ለምሳሌ በዛን ጊዜ የሚያገቡ ሰዎች ያገባሉ፣ የተለያየ celebrity ዎች ይኖራሉ፣ ወይም ደግሞ የተለያዩ ከበዓሉ ጋር የተያያዙ ሂደቶች አሉ። ስለዚህ እኔ አንዱ ላይ ብቻ መወሰን አልፈለኩም። ለምሳሌ አንድ ሰው ማግባት ከፈለገ እንደዚህ አይነት ልብስ ለብሶ ማግባት ይችላል የሚለውን ነው። Normal ደግሞ በዓሉን ተሳትፎ መምጣት ከፈለገ የወንዶቹን አይነት ልብሶች በቀላል ሁኔታ ገዝቶ መጠቀም ይችላል። ስለዚህ አማራጭ የፈለኩት እዛ አካባቢ የሚመጣው ምን አይነት customer ነው፣ እዛ ጋር ሁሉን ያጠቃለለ ማለት ሰርገኛ ሊኖር ይችላል፣ በዓሉን መታደም የሚፈልግ ሰው አለ፣ እነሱን ያካተተ ነው የሚሆነው ማለት ነው። ስለዚህ እነሱን touch በሚያደርግ ሁኔታ ሰርቻለሁ ብዬ አስባለሁ። በተጨማሪ ያው የ color አንዳንድ የ color variation ልዩነት አለ፣ እሱን አምናለሁ። ያው የገበያ ላይ ያለውን የ material እጥረት ስለምታውቁት ማለት ነው። ስለዚህ ያው ያለው የ material የተሻለ touch ማድረግ የቻልኩት እሱን ስለሆነ ያው ከይቅርታ ጋር ትረዱኛላችሁ ብዬ አስባለሁ።
እሺ ሚኪ፣ መልካም እድል።
እሺ፣ አመሰግናለሁ።
ታዳሚዎቻችን፣ እየተከታተላችሁ የምትገኙት ፈትል የፋሽን ዲዛይን ውድድር ነው። አሁን በመቀጠል ስራዎቿን የምታቀርብልን ምህረት ትሆናለች። እባካችሁ ለምህረት ሞራል ስጡልኝ። እሺ ምህረት፣ እንኳን ደህና መጣሽ። ስለ ስራዎችሽ የተወሰነ explanation ስጪን እስኪ።
ሰላም፣ እንዴት ናችሁ? የተከበራችሁ ዳኞች እና ተመልካቾቻችን።
ስሜ ምህረት ሰለሞን ይባላል። የፈትል fashion design ተወዳዳሪ ነኝ። ለዛሬ ይዤላችሁ የመጣሁት design inspiration ኑን የወሰድኩት እኔ ያደግኩበት አካባቢ የሸክላ ስራዎች የሚሰራበት አካባቢ ነው። ምናልባት የምታውቁ ከሆነ አዲስ አበባ ቀጨኔ የሚባል በጣም በብዛት የእጅ ስራዎች ያሉበት፣ especially ደግሞ የሸክላ ስራዎች የሚሰሩበት ቦታ ነው። So inspire ያደረገኝ ገል ነው። ገል ማለት የሸክላ ስባሪ ነው። So ያንን ሀሳብ ከጃፓን artistic concept ጋር፣ ኪንሱጊ ይባላል። ምናልባት ሰምታችሁ የምታውቁ ትሆናላችሁ ፋሽን ተማሪዎች ስላላችሁ። So ያንን concept በመጠቀም እነዚህን collection ኖች ሰርቻለሁ። በዋነኝነት ኪንሱጊ ምንድን ነው? Broken is beautiful ነው የሚለው። የተሰበሩ ነገሮች አይጣሉም። አሁን ለምሳሌ የሸክላ ውጤት ሆኖ ከተሰበረ more expensive ሆኖ ወርቅ ቅብ አይነት ተደርጎ በጣም ዋጋው በውድ ይሸጣል ማለት ነው። ስለዚህ በዋነኝነት ማስተላለፍ የምፈልገው ሸክላ metaphor ኡ ሰው ስለሆነ በየትኛውም situation ብንሰበር ብንወድቅ ተነስቶ ራሳችንን expensive አድርገን ሰርተን መቀጠል እንችላለን። እስካልሞትን ድረስ ህይወት አይቆምም ማለት ነው። አመሰግናለሁ።
እሺ ምረት፣ ቆንጆ collection ነው ይዘሽልን የመጣሽው። የምትነሽበት ሀሳብ በጣም ደስ ይላል። ከዚህ በፊትም የነበረው ሶስት ዙሮች አሁንም ይዘሽልን የመጣሽው then ገል የሚለውን ሀሳብ as inspiration ይዘሽ የ broken concept የተጠቀምሽው fabric detail በጣም የገረመኝ፣ then accessory ዎቹ men's wear ላይ እና women's wear ላይ ያሉት፣ so glass ላይ ያሉ color ኦች፣ frame ኦቹ ከ detail motif ኦቹ ጋር አንድ ላይ መሆናቸው appreciate አደርጋለሁ። በተመሳሳይ ሴቶቹ even if makeup የ lipstick ኩ color ከ product ኡ ጋር then detail የተጠቀምሽበት ይሄ golden እና brown በጣም appreciate አደርጋለሁ። Maybe transparent men's wear ላይ transparent የተጠቀምሽው የራስሽ reason ካለሽ እሱን explain ብታደርጊልን። ከዛ ውጭ ግን detail የ color combination ኑ then front ላይ የሰራሻቸው detail ኦች፣ at the back ላይ ያሉት men's ላይ women's ላይ የሞዴሎቹ choreography the way express ያደረጉበት በጣም the best ነው። So maybe basic ፓንቶቹ የወንዶቹ at the hem part ላይ more length wise ናቸው። Reason ካለሽ እነሱን explain ብታደርጊ። ከዛ ውጭ ግን perfect።
ቀደም ብዬ እንደተናገርኩት የተጠቀምኩት የገል inspiration ነው። ስለዚህ color ኦቹ የአፈር color ኦች ናቸው። እነዚህ የምታያቸው line ኦች ደግሞ ኪንሱጊ የምንለው የ artistic concept ላይ የምንጠቀማቸው ናቸው። አብዛኛውን ካያችሁ drape የሚያደርጉ material ኦች የተጠቀምኩት። እሱ ደግሞ Japanese የ fashion style ኣቸው አብዛኛውን ጊዜ ረጃጅም የሆነ ሙሉ አይነት ልብሶችን ነው የሚጠቀሙት። እሱን concept ለማሳየት ነው። ምንድነው፣ እኛ celebrate እያደረግን ነው ከነበሩት ተስፋ አስቆራጭ ምናምን ሁኔታዎች ከምንም አንጻር ራሴን እያጸናው እዚህ በመቆየቴ አሁን rebuild እያደረግን ነው እና party wear ነው የሰራሁት። ዛሬ ፓርቲያችን ነው ማለት ነው።
Idea ሽ በጣም ቆንጆ ነው። Concept ኡም በጣም ቆንጆ ነው እና at first like everything አንድ ላይ የሚሄድ አይመስልም የነበረ፣ ግን everything በቃ work ያደርጋል። ሁሉም ነገር ያረግሽው ይሄ drape የተደረገው ይሄ golden ኑ የስባሪውን የሚያሳየሽበት ኪንሱጊን የሚያሳየሽበት መንገድ በጣም ያምራል። ሴቶቹ ራሱ የለበሱት ልብሶች በጣም ነው የሚያምረው እና more የአንቺ ልብሶች በቃ ወደ royalty የተቀየሩ ነው የሚመስሉት። ማለት I know concept ሸክላ ምናምን እሱ ነገር ቢሆንም መጨረሻ ላይ like መግለጽ የፈለግሽውን ነገር የገለጽሽ ይመስለኛል። እኔ አሁን ሳያቸው like ሞዴሎች ሲወጡ በጣም bold ናቸው፣ በጣም regal ናቸው። የሆነ almost ያስፈራራሉ። Like በእነሱ presence ላይ እኛ ያለን ነው የሚመስለው በቃ። እና እኔ ወድጄዋለሁ። Concept ሽን በጣም ነው የሚያምረው። ትንሽ ቅሬታ ያለኝ የመጀመሪያ ሞዴሏ ላይ ነው። Cape ኡን ከልብሱ ጋር incorporate ብታደርጊው ኖሮ more አሪፍ ይመስላል፣ ወይ cape ላይ ብትጠቀሚ almost ከነሱ ውጭ የሆነች ነው የምትመስለው እሷ እንጂ everything በጣም ወድጄዋለሁ። ሁሉም ነገር work የሚያደርግ ነገር ነው የሰራሽው። በጣም ቆንጆ ነው። ጎበዝ።
እሺ ምረት፣ ያው ሁሌም በ presentation ጥሩ አቀራረብ ነው ያለሽ። አገላለጽሽ፣ ከየት እንደተነሳሽ፣ በምን አይነት መንገድ እንዳመጣሽው፣ የምታመጭበት inspiration ሽን የምትገልጪበት፣ ልብሶችሽን የምትገልጪበት መንገድ በጣም ቆንጆ ነው፣ ጥሩ ነው። እና ዋናው ደግሞ የአንድ ዲዛይነር ትልቁ quality ብለን የምናነሳው የ presentation ስለሆነ እሱን በደንብ ላደንቅልሽ እፈልጋለሁ። በመቀጠል ደግሞ ሞዴል አመራረጥ best፣ ምክንያቱም ብዙ ጊዜ ሞዴል ስንመርጥ ልብሳችንን የሚያሳምርልንን አይነት ሞዴል ነው የምንመርጠው እና real world ላይ ያሉ ሞዴሎችን መጠቀም በጣም ልብስሽን ምን ያክል በ fit በሚያደርግ አይነት አለባበስ ቢለበሱ ወይንም በተሻሉ ሞዴሎች ቢለበሱ እንዴት ቆንጆ ሊሆኑ ይችላሉ የሚለውንም የልብሶችን detail ኦች በደንብ እንድናይ አድርጎናል ብዬ አስባለሁኝ እና ጥሩ ነው። የተጠቀምሻቸው touch ኦች I think እነዚህን የ effect ኦቹን ወይንም art ኦቹን ስትሰሪያቸው የሸክላ broken ሸክላዎችን represent ለማድረግ የሄድሽባቸው መንገዶች በጣም ጥሩ ናቸው። ማለት አይጨንቁም። እኔ መጀመሪያ ላይ ምን ልትጠቀም ምን ልታደርግበት ነበር እንትን ስትፈቺ እያየሁሽ ነበር ስራ ላይ እና ምን ልታደርግ አስባ ነው በዚህ ልክ እንደ ገመድ ያሉ ነገሮችን ስትሰራ የነበረው ብዬ ሳስብ ነበር። በዚህ አይነት መንገድ ሲመጣ ግን I was surprised፣ በጣም ደስ ይላል። ሲቀጥል ደግሞ የሚጨንቅ አይነት fabric የተጠቀምሽ መስሎኝ ነበር። ነገር ግን በጣም calm ናቸው፣ በጣም የተዋሃዱ ናቸው፣ flow አላቸው፣ theme ኣቸው በጣም አብሮ የሚሄድ ነው። ከቅድም ሊኒ እንዳለችው የመጀመሪያው product ከመጀመሪያው product ውጭ ያሉት በሙሉ best ናቸው። የመጀመሪያዋን ሞዴልሽ በጣም አሳምራልሻለች። ነገር ግን product ሽ ከሌሎቹ ጋር coherent ቢሆንና አንድ አይነት design concept ቢኖረው፣ ምክንያቱም የወጣ ነው totally ከዲዛይኖችሽ sequence ወጣ ያለ ነው እና ምናልባት ከሌሎቹ ጋር ለመመሳሰል ትንሽ ብትሞክሪ አሪፍ ነው ብዬ አስባለሁ። Fitness ላይ የተወሰነ ብትሰሪ፣ ምክንያቱም ወገባቸው አካባቢ ላይ ትንሽ የ fitness ችግር እያየሁኝ ነበር። Prop የተጠቀምሻቸው prop ኦች mask ኦቹ በጣም አንደኛ ናቸው። እነሱን በደንብ ወድጄልሻለሁ። መነጽሩ፣ belt ኣቸው ሙሉ በሰውነታቸው ላይ ያለው በሙሉ የተጠቀምሻቸው fabric ኦች በጣም ውበት ሰጥተውታል ለዲዛይንሽ ማለት ነው። Color combination ሽን ቅድም እንደገለጽኩልሽ በጣም አሪፍ ነው እና ጥሩ ነው። በዚህ ቀጥይበት። የተነገረሽን አስተያየት ለማስተካከል ሞክሪ። መልካም እድል።
አመሰግናለሁ።
ዲዛይነሮቻችን ቆንጆ ቆንጆ ስራዎችን እያሳዩን ይገኛሉ። አሁን በመቀጠል የምንሄደው ወደ ዲዛይነር እንድሪያስ collection ነው የሚሆነው። ለእንድሪያስ እስኪ ሞራል ያስፈልገዋል። ሞራል ስጡልኝ።
ሰላም እንድሪያስ፣ እስኪ ዛሬ ያመጣህልንን ቀሚሶች ትንሽ ማብራሪያ እስኪ ስጠን።
እሺ፣ አመሰግናለሁ። ስሜ እንድሪያስ ጌታቸው እባላለሁ። ይዤላችሁ የመጣሁት ያው እንደ inspiration idea በ special occasion ሊለበስ የሚችል የአልባሳት style ነው ይዤ የመጣሁት። የተጠቀምኩት የ color አይነት black እና gold ነው። ለምን ሁለቱን color ኦች ተጠቀምኩኝ? ያው ብዙ ጊዜ black ከማንኛውም አልባሳት ጋር ልንጠቀምበት የምንችል የ color type ሲሆን gold ደግሞ hot የሆነ ነገር ሴቶች በባህሪያቸው ያው ውበት አለው የሰውነት እንትናቸው ያንን ነገር የበለጠ exaggerate አድርጎ ያሳይልኛል ብዬ ስላሰብኩ gold color ተጠቅሜያለሁ። In addition እነዚህን የአልባሳት ስሰራ pattern እና draping ተጠቅሜያለሁ። ከዛ ውጪ እየጠየቃችሁ
እሺ፣ pattern የተጠቀምክበት መንገድ እና drape ያደረክበት መንገድ በጣም ቆንጆ ነው። ግን Like market ላይ ያሉ ልብሶች ናቸው most of የሚመስሉት ማለት ነው። እኔ የወደድኩት እንዲያውም እዛ ጋ ያ ሂጃብ የለበሰችዋ የእሷ ላይ ያደረገችው ነገር በ organza piping የሚሰራው እሱ በጣም አዲስ ነገር ነው። Experimental መንገድ ስለሆነ እሱ እንዲያውም surprise አድርጎኛል። ማለት ያው social media ላይ ነው እንጂ የማየው በአካል አይቼው አላውቅም። እሱን part በጣም ወድጀዋለሁ። ሪባን ፊቷ ላይ ያላትም እሱም በጣም አዲስ ነገር ነው። ከጀርባዋን በጣም ነበር የሚያምረው። እነሱ experimental ናቸው፣ በጣም አዲስ ነገር ናቸው፣ ለየት ያሉ ናቸው። ሌሎቹ ግን ያው ከ golden እና ከጥቁር ቀሚስ ሌላ የተለየ ነገር አላቸው ብዬ አላስብም። ሁሉም ቆንጆ ናቸው፣ ግን ከዚህ ሁሉ ካየሁት your best work እዛኛው ያለው ነው። በጣም አዲስ ነገር ስለሆነ እሱ ነው ትክክለኛው ጥሩ ስራ እና እዛ ላይ more experiment ብታደርግበት I think ያው እኔ ገርሞኛል፣ ስላስደመመኝም ነው ያኛውን የሰራህበት መንገድ እና ያው ጥሩ ነው፣ ቀጥል።
እሺ እንድሪያስ፣ ቆንጆ ስራ ነው ይዘህልን የመጣህ። ትንሽ የከፋኝ ምንድን ነው፣ exactly አንድ ትክክለኛ የሆነ category ቢኖርህና so በጣም elegance በሆነ ወጣ ባለ collection so በዚህኛው ከኋላ ባሉት ወጥ ቢያልቅ ኑሮ በጣም የሚገርም collection ይሆን ነበር። Obvious ከዚህ በፊት የሰራቸውን ስራዎች እያስታወስኩ ስለነበረ እነዛን ነገሮች በጣም ደስ ይላሉ። ከዛ ውጭ ግን በጣም የገረመኝ ነገር even በ pattern ም በ draping ም ስትሰራ በጣም technical የሆኑ ነገሮችን የተጠቀምክበት way በጣም appreciate ሳላደርግ ማለፍ አልፈልግም። At the back ላይ፣ front ላይ ብዙ ጊዜ cutout ሲደረጉ then በ waist እና በ abdomen መካከል exactly ልኬታ ካልመጣ risk ኡ በጣም ከፍተኛ ነው እና እነዛን ነገሮች የሰራበት way fitting upper part ላይ even if እዚህ ጋር እስኪ አንዴ ከኋላ አንዴ እስኪ ዞር፣ you see gown ላይ እያየሁት ነበር። በእያንዳንዱ interval በ2 እና በ3 ኢንች በጣም በተመሳሳይ detail ይሄን ያክል መስራት ከቻልክ then haute couture ሊሆን ይችላል። በዛ concept more ሙሉን ብሰራ even if አራት እና አምስት product I wish ያን ተመኝቼ ነበር። ከዛ ውጭ ግን ሌኒ እንዳለችው አንዳንድ product ኦቹ በጣም ወጣ ያሉ ናቸው። Of course black color then golden perfect ነው። Even if floral print ቢኖረውም አሪፍ ነው። ግን basic የሆኑ ዲዛይኖችን ቀይረህ እነዛን መስራት ብትችል በጣም አሪፍ ይሆን ነበር። Then client ህ እነማን ናቸው የሚለውን client so perfectly እነዚህ ገበያ ላይ መሸጥ የሚችሉ product ኦች ናቸው። እነማን ናቸው የሚገዙት ይሄንን product?
ማለት ያው client ኦቼ ምናልባት wealthy group ኦች፣ ምናልባት እኔ አሁን ከ design concept ነው፣ ከ material ምናልባት ያንን ነገር touch ሊያደርገው ይችላል። ከ design concept ግን ማለት TV star ኦች ሊሆኑ ይችላሉ። ማለት ለ special occasion ሊለበስ በሚችል መንገድ ያንን ነገር celebrate ሊያደርጉ የፈለጉ ማንኛውም customer ኦች ሊሆኑ ይችላሉ ብዬ ነው ያሰብኩትም።
Okay, good። Fitting ን በደንብ አደንቃለሁ። Strapless ላይ detail ከታች ከላይ የሰራው የ color combination ን፣ የዲዛይን አመራረጥ፣ አዳዲስ ቴክኒኮችን ለመሞከር የጣርክበት method፣ draping ኡ well drape ነው። At the back ላይ even focus ካደረግ ከ concept አኳያ ሊያስኬድ ይችላል። More በተሻለ then repetition ኦችን ብትፈጥር በጣም ከዚህ የተሻለ መስራት ትችላለህ። I think በእኔ በኩል በጣም አሪፍ ነው። መልካም እድል።
አመሰግናለሁ።
እሺ እንድሪያስ፣ ጥሩ ነው ስራ። ያው ከዚህ በፊትም ባለፉት ውድድሮች ወይም በባለፉት ዙሮች graceful የሆኑ product ኦችን ነው የምትሰራው እና እዚህ ጋም የተወሰነ graceful የሆኑ product ኦችን እያየው ነው። አንዳንዶች still የቅር የሚል ነገር ቢኖርም ጥሩ ናቸው፣ grace ኣቸውን አልለቀቁም። ምክንያቱም አንዳንዶቹ በጣም ንጥል ያሉ ለብቻቸው ተንጠልጥለው ያሉ አሉ። ሌሎቹ ደግሞ በጣም bulky የሆኑ extra fabric ኦችን በመጠቀም በደንብ ልታጎላ የሞከርክበት መንገድ አለ። እሱን በጣም ወድጄልሃለሁ። ከኋላ ያለው አሁን ቅድም ያሳየ ሶሎሞን ያሳየ pleat ኦቹ ምናምን በጣም perfect ናቸው። ምክንያቱም satin ብዙ ጊዜ ለመስፋት በጣም አስቸጋሪ የሚባል አይነት fabric ነው። So እሱን ልቅም አድርገህ አሁን like የዚህ ጋር top ኧን በደንብ የሰራህበት መንገድ፣ stitch ኦቹ ምናምን በጣም perfect ናቸው እና ምን ያክል መስራት እንደምትችል ያሳየበት ስራ ነው ብዬ አስባለሁኝ። ግን ምንድነው የሹራቡን fabric ተጠቅመህ የሰራህበት አለ። Stitch ኦቹ I think even like more የ professional የሆኑ ለ export standard የሚሰሩ አይነት product ኦች ናቸው እና ቀረብ ብለውም ሞዴሎች ስላሳዩን በጣም ጥንቅቅ ያለና ልቅ ያለ ስራ ነው እና በጣም ነው የወደድኩት። ግን ከ concept ኡ ውጭ ነው ማለት የለችም እንዳለ እና ስራው ብቻ ቁልጭ ብሎ ነው የታየን። ወድጄዋለሁ። Still አይጮህም of course፣ ምክንያቱም color አመራረጥ ላይ ተጠንቅቀህ ነው የመረጥከው፣ combination ን ተጠንቅቀህ ነው combine ያደረግከው። በደንብ ወድጄልሃለሁ። በ accessory ዎች ላይም አንዳንድ accessory ዎች ጥሩ ናቸው፣ አንዳንድ accessory ዎች ደግሞ fit አያደርጉም።
So ከሰራ fit የሚያደርግ ከሆነ ወጥ ያለ theme create የሚያደርግ አይነት accessory ዎችን ብትጠቀም more በጣም ያጎላልሃል ስራን ብዬ አስባለሁኝ። እስከዛሬ በ accessory ዎች ስለምናውቅ ቆንጆ ቆንጆ accessory ዎችን በመስራት ያንን accessory በደንብ እዚህ ላይ አላየሁብህም እና እሱ ላይ በደንብ ብታሻሽል ጥሩ ነው። ቅድም የ knit fabric ኡ ወይንም የሹራብ ጨርቅ የተጠቀምክበት ትንሽ ከ golden ኡ የሚነሳ ብናኝ ነገር አለ ይመስለኛል አይደል fabric ኡ? So ያ ነገር ያበላሽብሃል፣ ያቆሽሽብሃል እና knit ደግሞ በጣም የመያዝ፣ ቆሻሻን ስብስብ አድርጎ የመያዝ ባህሪ ያለው፣ እሱን ትንሽ ብታስተካክለው ወይንም በዛ ጨርቅ ራሱን ሰርተኸው ቢሆን ኖሮ እና same time ጥሩ የሆነውን በጣም quality የሆነውን stitch technique ን ባደንቅልህ ብዬ አስቤ ነበረ። ግን ባለማድረግን of course ቅድም እንዳልኩ አይጮህም፣ ወጥ ነው፣ በጣም flow አለው፣ rhythm የጠበቀ አይነት collection ነው። ጥሩ ነው እና በርታ። ማስተካከል ያለብህን የተሰጠን አስተያየት አስተካክል። መልካም እድል።
ትዕግስት፣ እንኳን ደህና መጣሽ። So ስለሰራሽው ነገር detail እስኪ ንገሪ።
እሺ፣ አመሰግናለሁ። የሰራሁት ነገር ያው obviously ሲታይ ሀሳቡ ግልጽ የሚሆንና ትንሽ የሚያስፈራ ሀሳብ ነው። ይዤ የመጣሁት ሀሳብ የሴቶችን ጥቃት የሚገልጽ ነው። Inspire የሆንኩበት ሀሳብ የሴቶች ጥቃት ነው እና አሁን ባለንበት ሰዓት እንዲህ አይነት issue ዎችን በተደጋጋሚ በብዛት የምንሰማበት ሰዓት ነው። So market ኡ ላይ ሲሆን እንዲህ አይነት ፕሮግራሞች ሲኖሩ፣ award ኦች፣ celebrity ዎች እንዲለብሱት እና እንዲህ አይነት issue ዎች መሰማት ያለባቸው፣ መነገር ያለባቸው እና መልስ መኖር ያለባቸው ጥያቄዎች ስለሆኑ እንደዚህ ነገሮች ተለብሰው ሲወጡ እናንተ ስታዩት የተሰማችሁ ስሜት አለ፣ እኔም ስሰራ የሚሰማኝ አይነት ስሜት፣ so ያንን ለመግለጽ ነው inspiration የወሰድኩበት ሀሳብ ማለት ነው።
Okay, good. Yeah, ከ concept ሽ ጋር ቀጥታ የሚሄድ ነገር ነው። Detail printing የተጠቀምሽበት። ወደ product ኡ ስንመጣ fitting ኡ በጣም perfect ነው። ከላይም ከታችም ያሉት part menswear ላይ ልቅም ያለ ስራ ነው። ከ back ላይ ያለው detail። So ከዛ ባለፈ ልክ እንደ designer so ሀሳብሽን ወደ product መቀየርሽ፣ በትክክል client ሽን ማወቅሽ፣ category ውን መለየትሽ then perfect ስራ ነው። ልቅም ያለ ስራ ነው። Thank you.
To be honest በጣም emotional የሚያደርግ ስራ ነው የሰራሽው። እኔ የመጀመሪያዋ ሞዴል ከወጣች ጊዜ ጀምሮ እስኪያልቅ ድረስ በጣም emotional የሚያደርግ ነገር ነው የሰራሽው። በጣም ነው ደስ የሚለው። ይሄ almost የደም አረጫጭ የሚመስለው የሰራሽው ነገር በጣም ነው የሚያምረው። Concept ኡ ሜካፓቸው ጋር በጣም ነው የሄደው። Bruised የሆነ ፊታቸው እና በጣም ነው የወደድኩት። እዛ ጫፍ ላይ ያለችው ሞዴልም በጣም ነው የሚያምረው። Almost ይሄ እጁ የነካት ወይ የያዛት የሚመስለው በጣም ነው የሚያምረው። ግን almost ሁሉም በጣም የሆነ loud የሆኑ ናቸው። በጣም የሚገራርሙ ልብሶች ናቸው እና መጨረሻ ላይ ያሳየሻት ትንሽ ለእኔ ዝም አለብኝ ልብሱ፣ ማለት ነጭ ቀሚስ ብቻ ሆነብኝ። አንገቷ ላይ ያለው ነገር ምናምን በደንብ explore ብታደርጊው ሙሉ ቀሚሱን ማለት ነው። እና እኔ masterpiece ኦችሽ ሁሉም ናቸው፣ ከነጭ ውጭ ሁሉም በጣም masterpiece የሆኑ ስራዎች ነው የሰራሻቸው። በጣም የተለያዩ ናቸው፣ እንዳልኩሽ emotional የሚያደርጉ ናቸው እና የሆነ story tell የሚያደርጉ ናቸው። እና የመጨረሻሽ ቀሚስ እንደነሱ loud ቢሆን እመኝ ነበረ እንጂ በጣም ቆንጆ ነው ሁሉም ነገር።
እሺ ትዕግስት፣ እናመሰግናለን ለስራዎችሽ። ጥሩ ነው concept ኡም፣ የተጠቀምሻቸው fabric ኦች፣ የተጠቀምሻቸው ቴክኒኮች፣ እያንዳንዱ detail ኦች በጣም ቆንጆ ናቸው። ምክንያቱም አንድ ዲዛይን ከ concept ኡና ከሀሳቡ ውጭ ምን መሆን መቻል አለበት? መልእክቱን በሚገባ ልክ ማስተላለፍ የሚችል መሆን መቻል አለበት አይደል? እና ያንን በተገቢው መልክ ያስተላለፈ ይመስለኛል እና ጥሩ ነው። በጣም ወድጄዋለሁ። ገና ሲመጣ ጀምሮ እንዴት በዚህ አይነት መንገድ combine አደረገችው ብዬ በጣም እየተገረምኩ ነበር። ምክንያቱም ነጩና ቀዩ አንድ ላይ ከሄደ በኋላ like የተጠቀምሻቸው literally printed የሆነ አይነት look ነው የሚመስለው እና ያንን ቴክኒክ ብትነግሪኝ ደስ ይለኛል። እንዴት achieve እንዳደረግሽው፣ በምን አይነት መንገድ explore አድርገሽ እንደመጣልሽ ትንሽ explain ብታደርጊልኝ ደስ ይለኛል። በባለፉት ውድድሮችሽ የምናየው ቴክኒክ አለ፣ ለየት ያለ ቴክኒክ፣ የራስሽ የሆነ touch ኦች አሉ እና ስራዎችሽን በጣም grace የሚሰጡ፣ ለየት ያለ አይነት look እንዲኖረው የሚያደርጉ አይነት ቴክኒኮችን ትጠቀሚያለሽ። እና ቅድም ሌኒ እየተናገረች የነበረችው የዲዛይን አለች እና ዳር ላይ እዛ ላይ የምትታዩዋ ዲዛይን ወድጄዋለሁ። የ lace effect ኡን ያመጣሽበትን መንገድ በጣም ቆንጆ ነው። Concept ሽ ጋር በጣም ይሄዳል። More ደግሞ explain ማድረግ የሚችል አይነት ቴክኒክ ነው። ግን መጨረሻ ላይ እኔ እጁን አልወደድኩትም። እውነት ለመናገር ያንን effect ወይ perfect ቢሆን stitch ሽ ወይ ደግሞ pattern ሽ perfect የሆነ pattern ተጠቅመሽ stitch ሽን perfect ብትሰሪ፣ ምክንያቱም perfect የሆነ lace መጥቶ ምን ሆነ ረበሸኝ መጨረሻ ላይ። ቆንጆ መጣ መጣና ልክ ወደ እጁ pattern ላይ ሲመጣ ጠፋ። ከሌሎችም ደግሞ ወጣ ያለው ዲዛይን እሱ ነው እንደሚታየው ማለት ነው። ስለዚህ ያንን ትንሽ ብታስተካኪ perfection ላይ፣ pattern ላይ፣ ምክንያቱም pattern ብዙ ጊዜ ሲሰራ የራሱ ቴክኒክ አለውና ያንን ቴክኒክ ብትጠቀሚ ጥሩ ነው ብዬ አስባለሁ። More ግን ምንድነው በአንቺ ዲዛይን ያየሁት እኔ coherence ያለው፣ rhythm አለው፣ በጣም theme ኡን የጠበቀ አይነት ዲዛይን የሰራሽው፣ ግን creativity ብዙም አላየሁበትም። ምክንያቱም product ኦቹ በማንኛውም አይነት market ላይ ማግኘት የምንችላቸው አይነት product ኦች ናቸው እና ያንን creativity ትንሽ ጎሎ አይቻለሁ። ምክንያቱም ሱሪውም normal ነው፣ ጃኬቱም normal ነው። እንደምታያቸው dress ኦቹም strapless dress ኦቹም strap ያላቸውም dress ኦች common የሆኑ አይነት ዲዛይኖች ናቸው እና ትንሽ ዲዛይን ላይ more explore ብታደርጊ፣ creativity ብትጨምሪበት ይበልጥ ደግሞ ዲዛይንሽን ያስተዋውቅልሻል ወይንም ቆንጆ ያደርግልሻል ብዬ አስባለሁኝ። በተረፈ አሪፍ ነው። የመጨረሻው product ሽ explain ስታደርጊልኝ ነው ትንሽ እንትን ያልኩት እንጂ ሙሉ ለሙሉ fabric ኡም የተለየ ነው፣ ዲዛይኑም የተለየ ነው፣ normal ም ነው። በዛ ላይ አንዳንድ ከላይ የተጠቀምሻቸው ቴክኒኮች በስተቀር ሌላው ሁሉ ተመሳሳይ ነው እና like more explain ስታደርጊ ግን ሀሳብሽን ልረዳ ችያለሁ። በተረፈ ጥሩ ነው። በርቺ፣ ቀጥይበት። በጣም ተሳክቶልሻል። መልእክት በማስተላለፍ ቆንጆ ስራ ነው የሰራሽው እና good luck።
ሰላም ዙፋን፣ ዛሬ ስላመጣሽ ልብስና ስለ inspiration ኑ እስኪ አንዳንድ ትንሽ ነገር በይን።
አመሰግናለሁ። ዛሬ ይዤላችሁ የመጣሁት inspiration የወሰድኩት ከፊልም ነው። ቁራኛዬ የሚለው ፊልም ነው። ቁራኛዬ የፊልም ታሪኩ ደብረ ብርሃን አካባቢ ነው የሚሰራ። በንግስት ዘውዲቱ ዘመን ነው የተሰራው እና እዛ ጋር የነበሩ costume ኦች ብዙ አይነት costume ኦች አሉ። እንደ ደረጃቸው ለሰራተኞችም የቆሎ ተማሪዎችም አሉ፣ የንግስቶች character የሚሰሩትም አሉ እና እያንዳንዳቸው የተለያየ አይነት costume አላቸው። Main character ኡ ቆሎ ተማሪ ነው ያለው እዛ ጋር የሚተውነው እና mainly focus አድርጌ የሰራሁት እዛ ጋር ነው። አጠቃላይ look ኡ ሲታይ ለ fall winter የሚሆን ልብስ ነው። Detail ኦችን የወሰድኩት ለምሳሌ stitch ኦቹ ቢታዩ የቆሎ ተማሪዎች ሲለብሱት ብዙ ጊዜ የተቀዳደደ ስለሚሆን ልብሳቸው እንዴት ነው ይሰፉታል፣ የተጣፈ look አለው ማለት ነው። ከዛ ነው የወሰድኩት። Fur ኡን ደግሞ የሚጠቀሙት ቆዳ ይለብሳሉ እና ከዛ ነው የወሰድኩት fur ኡን ማለት ነው።
በጣም well fitted ነው የሰራሽው ልብስ፣ በጣም ሁሉም ላይ ልክክ ነው ያለባቸው እና ይሄ pattern ኑ ላይ fitting ኡ ላይ ምናምን በጣም ቆንጆ ስራ ነው የሰራሽው። ትንሽ እኔ ቅሬታ ያለኝ የሆነ fur ኡ ባይኖር ኑሮ or ደግሞ በ fur ኡ distracted የሆንን ነው እንጂ የሚመስለኝ እኔ አዲስ concept አልታየኝም ልብሱ ላይም ሆነ። እንዲያውም አንድ masterpiece ያገኘሁት ከልብስሽ ይሄኛው ነው። ትንሽ experiment የወሰድሽበት ይመስላል እጅየው አካባቢ ያለው ነገር። ከዛ ውጭ I think fur ኡ ባይኖር basic የሆነ ልብስ ነው ሊሆን የሚችለው ብዬ ነው የማስበው። እና ዋናው like ያንቺ good part ኡ በጣም fitted ስላደረግሽው እና like ልክክ ስላለባቸው ነው። እኔ to be honest ሌላ comment የለኝም። ቆንጆ ነው፣ ምንም አይልም።
እሺ ዙፋን፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስራዎችሽ አሪፍ ናቸው። ያው ከዚህ በፊትም በነበሩ ውድድሮች ጥሩ ጥሩ ስራዎችን ስታሳይን ቆይተሻል። አሁንም ጥሩ ናቸው። Still ያው fur የተጠቀምሽባቸው የራሳቸው background ቢኖሩም fabric ኦቹም same time የመጣሽባቸው ወይንም inspire የተደረግሽባቸው የራሳቸው background ቢኖራቸውም የተወሰነ አስተያየት አለኝ። እኔ ከዚህ በፊት በነበረሽ concept አንጻር ይሄኛው concept ትንሽ ለእኔ ወረድ ብሎብኛል። አንደኛ ብዙ ጊዜ fur ስንጠቀም graceful የሆኑ አይነት output ኦችን ለመስራት ስንፈልግ ነው አይደል የምንጠቀመው። So of course grace ሰጥቶልሻል በተወሰነ ደረጃ፣ ግን የሚፈለገውን ያክል grace ሰጥቶልሻል ብዬ አላስብም። ምክንያቱም by itself fur ዝም ብሎ ጣል የሆነ ቦታ ላይ ቢቀመጥ ራሱ ውበት የሚጨምር ነገር ነው እና ምን ነው ማሳየት መቻል ያለብሽ as a designer ለየት ለየት ያሉ በጣም ወጣ ወጣ ያሉ ዲዛይኖችን ወይንም creative የሆኑ አይነት ዲዛይኖችን ብታሳይን ጥሩ የሆነ output ይወጣልሽ ነበር ብዬ አስባለሁኝ። Fitness ላይ በጣም ጥሩ ነው እንደተባለው ከመጀመሪያው product ውጪ የመጀመሪያው high waist short ትንሽ crotch አካባቢ ላይ fitness ይጎለዋል። So እሱን እንደዚህ አይነት ስህተቶች መስተካከል መቻል አለባቸው። ምክንያቱም discomfort የሚሰማበት area ነው እና የ crotch አካባቢ እዛ ላይ በጣም መስራት ይኖርብሻል። በደንብ ማስተካከል ያለብሽ ነገር ይኖራል እና fur ተጠቅመሽ በዚህ ልክ simple የሆነ embroidery መጠቀምሽ እኔ ጥያቄ ፈጥሮብኛል። ለምን እንደዚህ simple እንዳደረግሽው? ምክንያቱም already በጣም graceful የሆኑ አይነት outfit ኦችን ነው ለመስራት ያሰብሻቸው። Concept ኡም የሚያሳየው እሱን ነው፣ flow ውም የሚያሳየው እሱን ነው። ደግሞ purple color በሆነ ቦታ ላይ የገባው ደግሞ ትንሽ ርብሽ አድርጎብኛል። ሙሉ ወጥ በተመሳሳይ አይነት የ cream color ወይንም normal የፈትል color አምጥተሽ ቢሆን ኖሮ ሁሉንም ጥሩ የሆነ theme ይፈጥርልኝ ነበር። ግን የተወሰነ እዛ ላይ ቅር ብሎኛል። As overall ጥሩ ስራ ነው።
እሺ ዙፋን፣ እንኳን ደህና መጣሽ። ያው ብዙዎቹ ተብለዋል፣ ግን maybe ለወደፊት የሚጠቅምሻል ብዬ ስለማስብ እነሱን የተወሰነ እነግርሻለሁ። So totally እውነት ለመናገር አልጠበቅኩም እኔ እንደዚህ አይነት product። ምክንያቱም then product ኦቹ ሲመጡ ከዚህ በፊት wedding ላይ የሰራሽውን እያሰብኩ ነበር። ፈትል ላይ detail ኦችን በጣም እያየው ነበር። All this gold ላይ የሰራሽው ስራ still አሁንም አይኔ ላይ ነው ያለና then I know 3 ቀንና 3 ሌሊት ነው የነበረ፣ ግን እንደዚህ አይነት collection አልጠበቅኩም እውነት ለመናገር 'cause by default fur በጣም graceful ነው። ምናልባት inspiration አመራረጥሽ okay ቁራኛ ፊልም ላይ perfect፣ ነገር ግን royal family አንደኛዋን cast ብቻ መርጠሽ እዛ ላይ በጣም የጎላ ነገር መስራት ትችላለሽ ብዬ አስባለሁ። So ለእያንዳንዱ character የተለያየ product ለመስራት ስትይ ጊዜሽን ጉልበትሽን በጣም አጥፍተሻል ብዬ አስባለሁ። Hand embroidery የሰራሽው ነገር appreciate አደርጋለሁ። በጣም high level ነው የሚሆን፣ ግን በተቻለ መጠን variation create ለማድረግ ብትሞክሪ፣ of course ከወንዶቹ ልብሶች ጋር match ያደርጋል፣ ግን normal የተለያዩ stitch type ኦች መጠቀም ትችይ ነበር። Fur by default yeah obvious እናውቋለን፣ በጣም graceful ነው የሚሆነው። ነገር ግን accessory ጠብቄ ነበር። Of course hoodie ላይ የተጠቀምሽው ጥሩ ነው፣ ግን bag ሊሆን ይችላል ወይም ደግሞ ሌሎች ነገሮችን expect አድርጌ ነበር እና ከዛ ውጭ እንደዚህ አይነት ነገሮችን ስንመርጥ ዲዛይኑ ላይ በጣም detail መስራት ይኖርብናል ብዬ አስባለሁ። የ fitting perfect ምንም ጥያቄ የለውም፣ ምክንያቱም ስራ ላይ ነው ያለሽው፣ then perfect ነሽ። ከዚህ በፊትም ያለው ነገር season ኑን ማወቅሽ ጥሩ ነው። እርግጠኛ አይደለሁም የወንዶች ላይ የ color combination ከ season ኑ ጋር ይሆናል አይሆንም የሚለውን then I think reference ይኖርሻል ብዬ አስባለሁ። So ከዚህ በፊት ከሰራሻቸው ስራዎች specially then top ላይ ታች ላይ ያሉትን normal basic ኦች ናቸው። By default ሸማ መጠቀምሽ value አለው። ነገር ግን ከዚህ በተሻለ መስራት ትችያለሽ ብዬ አስባለሁ። So መልካም እድል።
ክቡራት እንግዶቻችን፣ አሁን የመጨረሻ ውጤት የምንነግርበት ሰዓት ላይ ደርሰናል። ስለዚህ ተወዳዳሪዎቻችን ወደ መድረክ እንድትመጡልን በአክብሮት እንጋብዛችኋለን። እባካችሁ ለተወዳዳሪዎቻችን ሞራል ስጡልን። እስካሁን ለነበረን ቆይታ በድጋሚ ከልብ እያመሰገንን በጣም እልህ አስጨራሽ የሆነ ውድድር ተወዳዳሪዎቻችን ሲያደርጉ ነበር። ቀን ማታ ሳይሉ ሲለፉ ነበረ። አንዳንዶች በጣም በቢንቢም ሲሰቃዩ ነበር እና የመጨረሻ ውጤታችሁ የሚነገርበት ሰዓት ነው። ሁላችሁም ጎበዞች ናችሁ። ሁላችሁም አንደኞች ናችሁ። ግን ያው ውድድር ስለሆነ አንድ ተወዳዳሪ አንደኛ፣ ሁለተኛ እና ሶስተኛ መለየት ስላለብን ግዴታ የዳኞች ውጤት እጃችን ላይ ደርሷል። ሶስተኛ ከወጣው ተወዳዳሪ እንጀምራለን። ይነገር። እሺ፣ የፈትል የፋሽን ዲዛይን ውድድር ለተከታታይ አራት ዙሮች ሲካሄድ በቆየው እልህ አስጨራሽና ፈታኝ በሆነው ፈትል የፋሽን ዲዛይን ውድድር ሶስተኛ በመሆን ውድድሩን ያጠናቀቀው ወይንም ያጠናቀቀችው ተወዳዳሪያችን ትዕግስት ተስፋዬ ናት። እባካችሁ ሞራል ስጡልኝ። እንኳን ደስ አለሽ ትዕግስት። አሁን በመቀጠል ሁለተኛ የሆነውን ወይንም የሆነችውን ተወዳዳሪያችን የምናበስርበት ሰዓት ላይ ነን። ሞራላችሁ ግን ያንሳል። እንደሚታወቀው በጣም ፈታኝ ነው ዳኝነት፣ በጣም አስቸጋሪ ነበር። ምክንያቱም ቆንጆ ቆንጆ ስራዎች ናቸው ያየነው።
ረጅም ጊዜ አብሮን ነው የቆዩት። መለያየት ከባድ ነው፣ ግን ያው ቅድም እንዳልኳችሁ ውድድር ስለሆነ ግዴታ መለየት ነበረባቸው። በጣም በተቀራራቢ ውጤት ነው የለየናቸውና በመቀጠል የምናገረው ሁለተኛ የወጣውን ወይንም ሁለተኛ የወጣችውን ተወዳዳሪያችን ነው ማለት ነው። በ2017 የፈትል ፋሽን ዲዛይን ውድድር አርትስ ቲቪ ከባህር ዳር ዩኒቨርሲቲ Ethiopian Institute of Textile and Fashion Technology ጋር በመተባበር ያዘጋጁትን ውድድር ሁለተኛ በመሆን ያጠናቀቀው ወይንም ያጠናቀቀችው ተወዳዳሪያችን ምህረት ሰለሞን ናት። እባካችሁ ሞራል ስጡ ሌላ ምህረት። ምህረት ሰለሞን እንኳን ደስ አለሽ። እልህ አስጨራሽ ነው። አይ ነው በጣም ጥሩ ጥሩ ስራዎች ናቸው ስናይ የነበረውና ከልብ እናመሰግናለን። አብረሽን እስካሁን ድረስ ስለቆየሽ እንኳን ደስ አለሽ፣ ሁለተኛም ስለወጣሽ እናመሰግናለን። ክቡራት ታዳሚዎቻችን፣ ፈትል የፋሽን ዲዛይን ውድድር የመጨረሻው እልህ አስጨራሹ ፈታኙ ዙር አሁን በምጠራው ተወዳዳሪ አሸናፊነት ወይንም አሁን በምጠራት ተወዳዳሪ አሸናፊነት የሚጠናቀቅ ይሆናል። ከዛ በማስቀደም በመካከላችን የሚገኙ ክቡራት እንግዶቻችንን በድጋሚ ልናመሰግናቸው እንፈልጋለን። የኢትዮጵያ Institute of Textile እና Fashion Technology scientific director ክቡር ፕሮፌሰር ታምራት ተስፋዬ በመካከላችን አሉ። የባህር ዳር ዩኒቨርሲቲ የውስጥ ግንኙነት communication ዳይሬክተር አቶ ግርማ በመካከላችን አሉ። ሌሎችም በተለያዩ የዳይሬክተር ፖዚሽኖች እና በ dean position የሚያገለግሉ የ officer ኦች፣ በተጨማሪም የአራተኛ ዓመት የተመራቂ ፋሽን ዲዛይን ተማሪዎች፣ የ leather ተመራቂ ተማሪዎች፣ የ garment ተመራቂ ተማሪዎች፣ ሞዴሎች፣ ዲጂዎች በጣም ከልብ እናመሰግናለን። ለራሳችሁና ለእንግዶቻችን ሞራል ስጡልኝ እባካችሁ። ሲቀጥል በጣም አድካሚ ነው ይሄ ውድድር፣ በጣም አድካሚ ነው፣ አልፊ ነው። እንደምታዩት ይሄንን ቀረጻ lighting ኡን ሁሉንም produce እያደረጉ አርትስ ቲቪ ከጀርባ የዚህ ፕሮግራም ዋና የጀርባ አጥንት ሆነው ፕሮግራሙ በአማረ በጣም በተሳለጠ መልኩ እንዲህ እንዲቀርብ በተለያዩ ጊዜያቶች ወደ ባህር ዳር እየመጡ ደከመን ሰለቸን ሳይሉ ቀረጻ ሲያካሂዱ፣ ሲያመሹ፣ አብሮን ሲያነጉ፣ ረጅም ሰዓት ሲሰሩ ሲለፉ ቆይተዋል እና በጣም በጣም ከልብ ሞቅ ባለ ሞራል አርትስ ቲቪን እንድታመሰግኑልኝ እፈልጋለሁ። እባካችሁ ከፍ ባለ ሞራል አመስግኑልኝ። እሺ፣ ከዚህ በፊት የነበሩ ዳኞች ዲዛይነር ሃና፣ ዲዛይነር ሰሎሞን፣ ዲዛይነር እሌኒ እና እኔም ዲዛይነር ዮርዳኖስ፣ ዲዛይነር ሄርሜላም በጣም ሲለፉ ነበረ። በተለያዩ ጊዜያቶች ለዚህ ፕሮግራም መቃናት ደፋ ቀና ሲሉ ነበር። እባካችሁ ለዳኞቻችንም ሞራል ያስፈልጋቸዋል። ሞራል ስጡልኝ። እሺ፣ ያው እንደሚታወቀው ይሄ አየር ላይ እንዲውል ሁሉም ጋር እንዲደርስ መላው ኢትዮጵያ ይህንን ውድድር እንዲከታተል ከጀርባ ሆነው ሲያግዙን የቆዩ ስፖንሰሮቻችን ነበሩ። በመጀመሪያ ዙር ውድድራችን ላይ ሰንሲልክ ከጀርባችን ነበረ። በጣም በተለያዩ ጊዜያቶች support ሲያደርገን ነበር። ለሰንሲልክ ስፖንሰራችን እስኪ ከፍ ያለ ሞራል ስጡልኝ። አሁንም ተጨማሪ ስፖንሰሮቻችን አሉ፣ እያገዙን እያበረታቱን ያሉ፣ ይሄ ፕሮግራም ለመላው ኢትዮጵያ እንዲዳረስ በስርጭት በምንም አይነት ሁኔታ እንዳይገታ ሲያግዙን ያሉ ስፖንሰሮቻችን አሉ። አሁንም ስፖንሰራችንን አሪፍ ፔይን በጭብጨባና በሞራል እንድታመሰግኑልኝ እፈልጋለሁ። እባካችሁ ከፍ ባለ ሞራል አመስግኑልኝ። እሺ፣ አመሰግናለሁ። ወደ መጨረሻው እና በጉጉት ሁሉም የሚጠብቀው የፈትል የፋሽን ዲዛይን ውድድር አሸናፊ የሚበስርበት ሰዓት ላይ ነን። አሸናፊያችን ይነገር እንዴት ነው? ፈትል የፋሽን ዲዛይን ውድድር አርትስ ቲቪ ከባህር ዳር ዩኒቨርሲቲ EITEX ጋር በመተባበር ያዘጋጀውን ውድድር በማሸነፍ አንደኛ በመውጣት ያጠናቀቀው ወይንም ያጠናቀቀችው፣ ተወዳዳሪዎቻችን ፊታቸው ላይ የደስታም የሀዘንም ድብልቅልቅ ያለ ስሜት ይታያል። በግምት አይደለም። በጣም ሁላችሁም አንደኞች ናችሁ። ቅድም እንዳልኳችሁ ጎበዞች ናችሁ። ነገር ግን አንደኛ መለየት ስላለበት አንደኛውን እንናገራለን። ስለዚህ ፈትል የፋሽን ዲዛይን ውድድርን አንደኛ በመሆን ያጠናቀቀው ወይንም ያጠናቀቀችው ተወዳዳሪያችን ሚኪያስ ታደለ ነው። ለሚኪያስ ታደለ ሞራል ስጡልኝ። ሚኪያስ ታደለ እንኳን ደስ አለህ። ፈትል የፋሽን ዲዛይን ውድድር አሸናፊ፣ የአርትስ ቲቪ ከኢአይቴክስ ጋር ያዘጋጀውን በማሸነፍ ያጠናቀቀው ሚኪያስ ነው። እባካችሁ ከፍ ያለ ሞራል ስጡልኝ በድጋሚ። ሚኪያስ እንኳን ደስ አለህ። መለያየት እስኪከብደን ድረስ ነው የተቸገርነው። ምክንያቱም ሁሉም ጎበዞች ናቸው እንዳያቻችሁ ነው። እና like አሸናፊውንም like የተሸነፈውንም እንደዚህ ተሸንፋችኋል አሸንፋችኋል ለማለት ራሱ እየከበደን፣ አይናቸውን ራሱ ለማየት እየከበደን ነው የለየናቸው። ምክንያቱም ሁሉም ለእኛ አንደኞች ናቸው። በነበራቸው በአራት ዙር ቆይታ ያሳዩን ችሎታ፣ ብቃት በጣም አስገራሚ አስደማሚ ነበረ። ወደፊት በጣም በተለያየ ስራዎች የምናያቸው እና በተለያየ ስራ የምንገናኝ ይሆናል ብለን ተስፋ እናደርጋለን። ባህር ዳር ዩኒቨርሲቲ በጣም ያመሰግናችኋል። EITEX ከልብ ያመሰግናችኋል። አርትስ ቲቪ ከልብ ያመሰግናችኋል። እኛ ዳኞች ከልብ እናመሰግናችኋለን። ለአሸናፊዎች በድጋሚ እንኳን ደስ አላችሁ። ስለነበራችሁ፣ ከእኛ ጋር ስለሆናችሁ፣ አብራችሁን ስለቆያችሁ፣ ይሄንን በተለያየ መንገድ ስታስተባብሩ የቆያችሁ፣ ለዚህ ፕሮግራም መቃናት ደፋ ቀና ስትሉ የነበራችሁ ሁላችሁም ባለድርሻ አካላቶች ከልብ እናመሰግናለን። እናንተንም እስከዚህ ሰዓት ድረስ አብራችሁን ደከመን ሰለቸን ሳትሉ ለቆያችሁ ታዳሚዎቻችን፣ በቴሌቪዥን መስኮት የምትመለከቱ የአርትስ ቲቪ ወዳጆች ከልብ እናመሰግናለን። Thank you እላችኋለሁ። እባካችሁ በሞራል እንድታመሰግኑልኝ እፈልጋለሁ። Thank you በሉልኝ ሁሉንም። አሁን በመቀጠል የምንሄደው ያው እስካሁን ድረስ ምን እንደሚሸለሙ አላወቁም። ጀት ይሁን plane ይሁን መኪና ይሁን ሞተር ይሁን እርሱን የምናበስርበት ሰዓት ላይ ነው የምንገኘው። ቅድም እንደነገርኳችሁ በመካከላችን የተከበሩ እንግዶች አሉ እና ይህንን የሽልማት ፕሮግራም እና የመዝጊያ ንግግር የሚያደርግልንን እንግዳ ወደ መድረክ እንጋብዛለን። እንግዳችን የሚሆነው የኢትዮጵያ ቴክስታይል እና ፋሽን ቴክኖሎጂ ኢንስቲትዩት scientific director ክቡር ፕሮፌሰር ታምራት ተስፋዬ ይሆናሉ። እባካችሁ በጭብጨባ ወደ መድረክ ሸኙልኝ።
እንደምን አመሻችሁ። እንደዚህ ያለ ፕሮግራም እንዴት እንደሚዘጋ ብዙም አላቅም፣ ግን ተወዳዳሪዎቻችን ሁላችሁም ቅድም ዲዛይነር ዮርዳኖስ ሲል እንደነበረው አንደኞች ናችሁ። ስናይ የነበረው ዲዛይን የተለያየ ዲዛይን ያቀረባችሁልን በሙሉ የሁላችሁም ከአንደኛ እስከ አምስተኛ ሳይሆን አንደኛ ናችሁ ሁላችሁም። ከዛ ውጭ አንደኛ፣ ሁለተኛ፣ ሶስተኛ በመውጣት ያሸነፋችሁ ዲዛይነሮችም እንኳን ደስ አላችሁ ማለት እወዳለሁ። የእኛ ተቋም ዋና ዓላማ ባህር ዳርን የፋሽን ከተማ ማድረግ ነው። ይህንን ለማድረግ ባህር ዳርን እንደ ኒውዮርክ፣ እንደ ፓሪስ፣ እንደ ለንደን fashion week ማድረግ ነው ያለባት ከተማ ማድረግ ነው። ይሄን ለማድረግ አንዱ ጅማሬያችን ከአርትስ ቴሌቪዥን ጋር በመተባበር ይህንን የፈትል designers competition አዘጋጅተናል። ሁላችሁም ተማሪዎች እንደምታውቁት ከዚህ በፊትም street fashion show በማዘጋጀት ተቋማችን ባህር ዳር ላይ ትልቅ ስም ተክሎ የነበረበት ሁኔታ ነው ያለው። ዘንድሮ አልተሳካልንም። የሚቀጥለው ዓመት ግን 5 ቀን የሚፈጅ የመዝጊያ ፕሮግራም ነው የምናዘጋጀው። በእቅዳችን መሰረት ይሄ ነበር ይካሄዳል ብለን ያሰብነው። አንድ ፋሽን ከተማ ሊያሟላ የሚገባውን የትኛውንም መስፈርት አሟልተን ወደፊት ከእናንተ ጋር ከልጆቻችን ጋር ሁነን ከተመራቂዎች ከሌሎችም ዲዛይነሮች ጋር ሁነን ይህንን እውን ለማድረግ እንሞክራለን ብዬ አስባለሁኝ። ለዛም የሚረዱ የተለያዩ ስራዎችን ከዩኒቨርሲቲው top management ጋር እየተነጋገርን እንገኛለን። በዛም በጣም ደስተኞች ነን። ከዛ ውጭ በዚህ ውድድር ላይ ከ250 በላይ ተወዳዳሪዎች ከመላው ኢትዮጵያ መጥተው ነበረ። ከእነሱ ውስጥ ነው 16ቱ ባህር ዳር ላይ ከትመው እንዲሰሩና እንዲወዳደሩ ያደረግነው። ከእነሱ እንቁ ዲዛይነሮች ደግሞ እነዚህን አምስት እንቁ ዲዛይነሮች አግኝተናል እና ለእነሱ አንድ ጊዜ አሁንም ደግማችሁ ሞራል ስጡ። የሚገርማችሁ የተለያየ የትምህርት ደረጃ ላይ የነበሩ ናቸው። ምህረት፣ የትምህርት ደረጃሽ ምንድን ነበረ? በምንድን ነው የተመረቅሽው? እሺ፣ በ computer science ነው የተመረቀችው። ትዕግስት ደግሞ mechanical መሀንዲስ ናት። ሌሎቹ ያው የኛ ልጆች ስለሆኑ ነው የተውኳቸው። የሚገርማችሁ mechanical መሀንዲስ ነበሩ፣ management ነበሩ፣ computer science ነበሩ። ከዛ በላይ ደግሞ ምንም አብራቸው የቆየች፣ ምንም የዲዛይን ትምህርት ያልተማረች፣ ከግብርና ሙያ ላይ የመጣችም ልጅ ነበረች አይደል? ስለዚህ ይህም ሁሉ ታሳቢ ተደርጎ ትዕግስት ደግሞ በወቅቱ ስትመጣ የ6 ወር እርጉዝ ነበር እና ያን ሁሉ challenge አልፋ ነው የመጣችው። ለዛም ይመስለኛል ቅድም የተወዳደረችበትን more ወደ እንደዛ አይነት ነገር የወሰደችው ብዬ የማስበው። በጣም ችግሩን ስቃዩን እነሱ ጋር አብረን ያሳለፉ የኮሚቴ አባላትም አዘጋጆቹም አሉ። በኋላ ላይ ስማቸውን እጠራለሁ። ይሄ ዝግጅት እንዲሳካ ከፍተኛ ስፖንሰር በማድረግ የተባበረንን አሁንም ሰንሲልክን እና አሪፍፔይን በድጋሚ እንድታመሰግኑልኝ እፈልጋለሁ። ከመጀመሪያው ምዝገባ ጀምሮ 250 ዲዛይነሮችንም በሌሉበትም ቢሆን 16 የደረሱትንም ዲዛይነሮቻችንን በሌሉበትም ብታመሰግኑልኝ ደስ ይለኛል። እዚህ ጋር የምታዩቸው ደምቀው የነበሩ ሞዴሎች ከመጀመሪያ ዙር ጀምረው ደከመኝ ሰለቸኝ ሳይሉ ተቋማቸውም ያልሆነ አለ፣ ባህር ዳር ላይ ያሉ የተለያዩ ሞዴሎች አሉ። እነሱ ክብር ይገባቸዋልና ለእነሱም አንድ ጊዜ ምስጋና ብታቀርቡ ደስ ይለኛል። አርትስ ቲቪ ያው ባለቤት ነው፣ መመስገን የለበትም። ግን በተለያየ ጊዜ ደከመኝ ሰለቸኝ ሳይሉ ጧትም ማታም ገበያም ስቱዲዮም ላይ ነው ሲሰሩ የነበረው። ይሄንን በማስተባበር ራፍ ከፍተኛው ሚና ተወጥቷል። ራፋቱኤል፣ አንድ ጊዜ ለራፋቱኤል ከፍ አድርጋችሁ ታመሰግኑልን። ከዛ በተጨማሪ የካሜራ ስራውን የሚቆጣጠሩልን የነበሩ ካሜራማኖቻችንን አሌክስን፣ ያሬዶን እና ሞሲሳን እንድታመሰግኑልን በጣም እፈልጋለሁ። አመሰግናለሁ። እዛ ጋር ዲጄዎች ሁልጊዜ የምንኮራባቸው ልጆቻችን ናቸው። እናንተንም ክብረት ይስጥልን ብለናል። የመጀመሪያ intro episode ን በ host ነት ያገለገለችን ሀናም መካከላችን ተገኝታለች። ለሀናም ብታመሰግኑልኝ ደስ ይለኛል። ከዛ ውጭ የዕለቱ ዳኞች ዲዛይነር ዮርዳኖስ በርጉዴ ከአዲስ አበባ ድረስ መጥቶ ነው የተቀላቀለን። ዲዛይነር ሰለሞንን እና ዲዛይነር ኢለኒን እንድታመሰግኑልኝ እፈልጋለሁ። ምንም እንኳ በተለያየ የስራ ምክንያት እና social ባይገኙም ለረዥም ጊዜ ሶስቱን ምዕራፎች ሲያስኬዱልን የነበሩት ዲዛይነር ሀናን እና ዲዛይነር ሄርሜላን እንድታመሰግኑልኝ እፈልጋለሁ። በሌሉበት ቢሆን። ይሄ ሁሉ ስኬት ግን የብዙ ሰዎች ድምር ነው እና እኔ ወደዚህ እንድትመጡ እፈልጋለሁ። የምጠራችሁ ልጆች ምናልባት እኔም በድንገት ነው ሱፍ የመጣልኝ። ችግር የለውም። የፕሮቶኮልን ባንጠብቅም ወደዚህ ብትመጡልኛላችሁ ስራ ላይ ስለነበራችሁ። ዲዛይነር አሸናፊ፣ ዲዛይነር በረከትና ዮዲት አርጋውን ወደ መድረክ ትመጡልኛላችሁ። እነዚህ ናቸው ደከመኝ ሰለቸኝ ሳይሉ ባህር ዳር ዩኒቨርሲቲ ከአርትስ ቲቪ ጋር የነበረውን ፕሮግራም ሲያስተባብሩልን የነበሩትና ከ60 በላይ አይደል ትዕይንቶች እንዲታዩ ምክንያት የሆኑት ልጆቻችን እነዚህ ናቸው። በጣም እናመሰግናለን። በረከት የለም? እሺ፣ እናመሰግናለን። እሺ፣ ይህን ብዬ ወደ ሽልማቱ ነው የምሄደው።
የመጀመሪያ ፕሮግራማችን ነው። እንደሚታወቀው ይሄ ፕሮግራም ያድጋል፣ ከፍ እያለ ነው የሚሄደው። በእርግጠኛነት እዚህ ያላችሁ ዲዛይነሮች ጨምራችሁ ተማሪዎቻችን የሚቀጥለው ዙር ላይ ትካፈላላችሁ ብለን እናስባለን። ሽልማቱ በዚህ ብቻ ያቋርጣል ብዬ አላስብም። ከዚህም ከፍ ያለ ሽልማት ወደፊትም በግንኙነታችን ይኖረናል ብዬ አስባለሁኝ። ለሁላችሁ ለአምስታችሁም ከመጀመሪያው ጀምሬ ልናገር፣ ለአምስታችሁም ሽልማት አለን። ለእንድሪያስ ጌታቸው PhD በ fashion technology ሙሉ cover አድርገን ሰጥተነዋል። MSc ውን ሳይጨርስ የ PhD እድል የተሰጠው ብቸኛ ሰው ይመስለኛል። ስለዚህ MSc ውን ሳይጨርስ PhD መጀመር ትችላለህ። ተቋሙ ላይ ይህንን በሙሉ ወጪ cover አድርገን የ apparel faculty ተፈጻሚ ያደርጋል ማለት ነው። ዙፋን ሙሉጌታ፣ ባህር ዳር ነሽ ያለሽው፣ አንቺም next year ላይ GAT ን ተፈትነሽ የእኛን የ fashion design ፕሮግራም ማስተርስ ፕሮግራም መቀላቀል ትችላለሽ። ሚኪያስ ታደለ፣ አንተም እዚሁ ነው ያለው አይደል? አዎ። ሚኪያስ ታደለ የ fashion technology የ PhD ፕሮግራም አለን። አንተም እንደ እንድሪያስ ሙሉ በሙሉ ወጪህን በመቻል የ fashion technology የ PhD ፕሮግራም award ነው። እሺ፣ ያው ከባድ የሚሆነው ትዕግስትና ምህረት ላይ ነው። ሁለት እድል ነው የሚኖራችሁ። አንደኛው እድል እንግዲህ ወደ ባህር ዳር ከመጣችሁ የ extension ፕሮግራም አለን። በዛ ተቀላቅላችሁ የመጀመሪያ ዲግሪ ማሰጠት እንችላለን። ያ ካልሆነና ምናልባትም requirement ኡን የሚያሟሉ ከሆነ፣ bridge course የሚኖር ከሆነ፣ ቢኒ ይህንን ከእናንተ ጋር ይነጋገርና አዲስ አበባ ያለ ሁለት ፕሮግራሞች አሉን በ fashion technology እና በ fashion design MSc fulfill ማድረግ የሚያስችል ከሆነና bridge course ካለ እሱን ሙሉ በሙሉ cover እናደርጋለን። እሺ፣ ይሄን ብዬ ያው አሪፍ ፔይ እናንተን ተወዳዳሪዎችን ለማበረታታት 100,000 ብር ለሽልማት መድቧል። ስለዚህ ለአሪፍ ፔይ ሞቅ አድርጋችሁ እንድታበረታቱ እፈልጋለሁ። ይህን ታሳቢ አድርገን ተቋሙ አንደኛ በመሆኑ ለወጣው ለሚኪያስ ታደለ የ200,000 ብር ሽልማት። ሁለተኛ የወጣችው ምህረት 125,000 ብር። ሶስተኛ ሽልማት የለም። ሶስተኛ የወጣችው ትዕግስት ተስፋዬ የ100,000 ብር ተሸላሚ ነው። ይህንን ብዬ ሁላችሁም እዚህ ይህን ፕሮግራም ለማድመቅ የተገኛችሁ ተማሪዎቻችን ሁልጊዜም ድምቀት የምትሆኑ እናንተ ስለሆናችሁ ለእናንተ መኪና አዘጋጅተናል። ወደ ቤታችሁ ትሄዳላችሁ። ሞራል ለራሳችሁ። አመሰግናለሁ። የሚቀጥለው ዓመት ከዚህ ጊዜ ከዚህ ሰዓት ጀምሮ ውድድሩ ይጀምራል ብለን እናስባለን። የሚቀጥለው ዓመት ከፍ ባለና በተሻሻለ መልኩ መተን የተሻለ የፈትል designers competition ይኖረናል ብዬ አስባለሁ። ይህንን በማሳለጥ ሂደት ላይ ላገለገሉ ለሁሉም የ apparel faculty አባላትና የተቋሙ ባለሙያዎች በሙሉ ምስጋናዬን እያቀረብኩኝ እዚህ ጋር ተዘግቷል ማለት ነው። አመሰግናለሁ።
ክቡራት እንግዶቻችን፣ አብራችሁን እስካሁን ስላላችሁ እጅግ አድርገን እናመሰግናለን። በመኖራችሁም በጣም ደስተኞች ነን። ተወዳዳሪዎቻችን እንኳን ደስ አላችሁ። ቅድም እንዳልነው ሁላችሁም ለእኛ አሸናፊዎች ናችሁ። ነገር ግን በደረጃ ከ1 እስከ 3 ለወጣችሁ በድጋሚ እንኳን ደስ አላችሁ። I think ሁላችሁም ተሸላሚዎች ናችሁ። ሁላችሁም ተሸልማችኋል። የዋናው ሽልማት ግን እናንተ እዚህ experience ያደረጋችሁት፣ ልምድ የቀሰማችሁት፣ direct ስትደረጉ፣ Experiment ያደረጋችሁት እና ደግሞ exposure ኡ ትልቅ ሽልማት ነው ብዬ አስባለሁ። ለሚቀጥለውም የሚያበረታታችሁ ሁሌም ሶስተኛ ናችሁ፣ አራተኛ ናችሁ ማለት የዛሬ ውጤታችሁ ነው እንጂ የሁል ጊዜ ውጤታችሁ እንዳልሆነ በማሰብ በሚቀጥል ጊዜያቶች ውስጥ የተሻለ ስራ ሰርታችሁ ራሳችሁንም ኢትዮጵያንም እኛንም እንደምታስጠሩ ተስፋ እናደርጋለን። በድጋሚ እንኳን ደስ አላችሁ። እባካችሁ ሞራል ስጡልኝ፣ አመስግኑልኝ። ቅር እያለኝ ስለሆነ ትንሽ ነገር ከዳኞች መካከል ከመጀመሪያው ዙር ጀምሮ እየለፋ እየታገለ ረጅም ጊዜ ከእናንተ ጋር የቆየው ዳኛችን ሰለሞን የሚለው ነገር ካለ እንደ አስተያየት እንደ ሀሳብ የተሰማውን ስሜት እንዲገልጽ አንድ እድል ሰጠዋለሁ።
እሺ፣ ሁላችሁም እንኳን ደስ አላችሁ ማለት እፈልጋለሁ። እውነት ለመናገር በጣም ከባድ ነበር እዚህ ቁጭ ብሎ judge ማድረግ። So I wish እንደናንተ ተወዳዳሪ ብሆን ብሰራ ብዬ ነው እኔ wish ማድረገው። ግን ጥሩ ጊዜያት አሳልፈናል። ቀላል አይደለም። አንድ አመት ከ6 ወር። So እንኳን ደስ አላችሁ ማለት እፈልጋለሁ። ከዚህ በኋላም ጥሩ ስራ ትሰራላችሁ ብዬ አስባለሁ። አብረን እንሰራለን። So thank you።
ሚኪ።
ወይ።
እንዴት ነህ? እንኳን ደስ ያለህ። እንግዲህ የፈትል ፋሽን ዲዛይን ውድድር አሸናፊ ሆነሃል እና እንኳን ደስ ያለህ።
እንኳን አብሮ ደስ ያለን። እንኳን አብሮ ደስ ያለን።
እስኪ ውድድሩ ምን ይመስል ነበረ? በማሸነፍ ምን ተሰማህ?
ውድድሩ ቻሌንጁ ደስ ይላል። እንደጠበቅኩት አይደለም። እኔ በቃ ህይወት አንዳንዴ ይቀየራል ብለህ እንደምታስበው ሁላ ማለት ነው፣ ስራም ይቀየራል። ከአዲስ አበባ ይዤ የመጣሁት ሀሳብ ሌላ ነው። እዚህ ስመጣ ደግሞ ድንገት የመጣልኝ ሀሳብ ይለያል። የሆነ ጨርቅ አየሁ፣ ወደድኩት፣ ሰራሁበት ብዬ ነው የማስበው። እንደዛ ማለት ነው። የተለያየ material selection ነበረን ከአዲስ አበባ ይዘን የመጣ ነው ሀሳብ ማለት ከዚሁ ጋር። Normally እዚህ ስንመጣ የነበረው material ኦች ገና አልተገዙም፣ ወደ ግብአት አልተገባም። ስለዚህ ያለው አርባ ባለው አማራጭ ወስደ የመስራት ነገር ነበረ። ስለዚህ store ገባው፣ ያየሁትን ጨርቅ ወደድኩት። ያው የሲዳማ ባህላዊ ጨርቅ በጣም ያምራል። እኔም more ያሰራኛል ብዬ አሰብኩኝ። በቃ እሱን pick አረኩኝ። ተጨማሪ ጋቢ እና satin፣ ሌሎችንም ጨርቅ ከ theme ኤ ጋር ወይም ደግሞ ካሰብኩት ሀሳብ ጋር የሚሄድ ነገር፣ ከዛ ቀጥታ ወደ ስራ ነው የገባሁት። ከዛም በኋላ የሆነ ጨርቁ challenge አለው፣ የ traditional fabric ጨርቆች ማለት ነው። በተፈጥሮ የሆነ የሚከብድ ነገር አላቸው ስራ ላይ ማለት ነው። ብዙ እንትን ስራ ላይ ሲሰሩ የሚከብድ ነገር አላቸው የራሳቸው nature ኡ ማለት ነው። Traditional fabric ኦች እንዳለ እና እሱን በደንብ ሰርቻለሁ ብዬ አስባለሁ። እና ደስ የሚልም እውቀት አግኝቼበታለሁ ማለት እንደዚህ ባህላዊ ልብስ ላይ ያለኝን እውቀት ከፍ አድርጌያለሁ በዚህ መንገድ ማለት ነው።
ከዳኞች የተሰጠህን ምላሽ እንዴት አገኘኸው? እና ማሸነፍህ ደግሞ ወደፊት ለሚኖርህ የስራ ህይወት ምን አይነት ተነሳሽነትን ፈጥሮልሃል?
ከዳኞች የተሰጠኝ አስተያየት ደስ የሚል ነበረ። ለእኔ በጣም ያላየሁትን angle ወይም ደግሞ ያላሰብኩትን ነገሮች እንዳስብ አድርጎኛል። ያዩበትም ሁኔታ ብዙም ቅር አላሰኘኝም። ማለት ትክክለኛም ነገሮች እና የአግባብነት ያላቸው ጥያቄዎች ጠይቆኛል። እኔም ደግሞ በቻልኩት መጠን ከ product ወይ ደግሞ ይዤ ከመጣሁት ስራ ጋር አነጻጽሬ ተገቢ መልስ ሰጥቻለሁ ብዬ አስባለሁ። እሱ አንደኛ ነገር ነው። ሌላ ያው product ኡ ሲሰራ የነበሩትን ችግሮች አንዳንድ ቦታ ላይ አላዩ consider አላደረጉትም ነበረ መጥተው ምናምን። ስለዚህ ትንሽ እሱ ትንሽ ከብዶኛል፣ አልተረዱኝም ብዬ እንዳስብ አድርጎኛል። ትልቁ ነገር ግን ቻሌንጁ አሪፍ ስለነበር ያው ዳኞችም በዛ ልክ ጥሩ approach አድርጎኛል ብዬ አስባለሁ።
አጠቃላይ የአንድ አመት የ6 ወር የውድድር ቆይታ ምን ይመስል ነበረ ባጭሩ?
አንድ አመት 6 ወር ረጅም ጊዜ ነው፣ ግን በየ challenge ኦቹ የነበሩት ስራዎቼ በጣም ውጤታማ ነው ብዬ አስባለሁ፣ ለእኔ ማለት ነው። የ more ራሴን እያሻሻልኩበት እየመጣሁ ነው እና ደስ የሚሉ ነገሮችን ሰርቻለሁ። ለእኔም እውቀት ተርፎኛል። ለተመልካችም ወይ ለሚያይም ሰው ለጓደኞቼም በምችለው መጠን አግዣለሁ፣ ረድቻለሁ። እነሱንም አመሰግናለሁ። ጓደኞቼም አብረው የተሳተፉ ማለት ነው። ከእነሱ ጋር አብረን ጥሩ ጊዜ አሳልፈናል። ከባህር ዳር ያሉት team ኦች እንዳለ በጣም አሪፍ ጊዜ ነበር የነበረው።
ማመስገን የምትፈልገው አካል ካለ እድሉን ልስጥ።
ማመስገን የምፈልገው ብዙ ሰዎች አሉ።
ለዚህ እንድደርስ የረዱኝ ብዙ ሰዎች አሉ። ያው እግዚአብሔር አለ፣ እግዚአብሔር ለዚህ አብቅቶኛል ብዬ አስባለሁ። እናት አባቴ፣ እህት ወንድሞች አሉ፣ እነሱን በጣም አመሰግናለሁ። በተጨማሪም ደግሞ ባህር ዳር ዩኒቨርሲቲ እና እንዲሁም ደግሞ አርት ቲቪ በመተባበር ነው ይህንን ፕሮግራም ያዘጋጁት። እነሱንም ሳላመሰግን አላልፍም። በጣም አመሰግናለሁ። ሌላ በፕሮግራሙ ላይ በ coordination ምናምን ያገዙን ብዙ ሰዎች አሉ። እነሱን እናመሰግናለን። ያው የእኛ ጸባይ አንዳንዴ የሆነ ትንሽ ነገር ተበላሸ ብለህ ልትናደድ ትችላለህ፣ ወይ ደግሞ ልትበሳጭ ልታኮርፍ ትችላለህ፣ ያልሆነ ፊት ልታሳይ ትችላለህ። እሱን ችለው አብረውን አግዘውናል ብዬ አስባለሁ ማለት ነው። እና አንድም ውጤታማ እንደሆነ የረዱኝ ሰዎች ናቸው ብዬ አስባለሁ።
እሺ፣ በጣም እጅግ አድርገን እናመሰግናለን። ቀሪ የስራ ዘመን ስኬታማ እንዲሆንልህ በፈትል ፋሽን ዲዛይን ውድድር እንዲሁም ደግሞ በባህር ዳር ዩኒቨርሲቲ ስም እመኝልሃለሁ።
አመሰግናለሁ። እኔም።
እንዴት ነሽ ምህረት?
እግዚአብሔር ይመስገን። እንዴት ነህ?
እንኳን ደስ ያለሽ።
እንኳን አብሮ ደስ አለን።
እንግዲህ የፈትል ፋሽን ዲዛይን ውድድርን 1 ዓመት ከ6 ወር ያህል የሚሆን ጊዜ ባህር ዳር እየተመላለሳችሁ ተወዳድራችሁ አሸናፊ ሆነሻልና እስኪ ለተመልካቾቻችን ምን እንደተሰማሽ፣ ስንተኛ እንደወጣሽ አንድ ላይ ዝርዝር አድርገሽ ንገሪኝ።
እሺ፣ በጣም ነው የማመሰግነው። ያው እንግዲህ የማያውቁኝ ተመልካቾች ካሉ ስሜ ምህረት ሰለሞን ይባላል። Fashion designer ነኝ። በፈትል የ fashion design ውድድር ተወዳዳሪ የነበርኩ ሲሆን አሁን ደግሞ በሁለተኝነት ደረጃ ውድድሩን አጠናቅቄያለሁ። በጣም ደስ የሚል መንፈስ የሚያነሳሳ ስሜት ነው የተሰማኝ።
ጠብቀሽ ነበረ ሁለተኛ እወጣለሁ ብለሽ? ስንተኛ ነበር ራስሽን ያስቀመጥሽው?
እንደማሸንፍ አውቃለሁ። Already እዚህም ስመጣም ከዚህ ቀደምም እንደተናገርኩት እዚህ መምጣት የራሱ በጣም ትልቅ ነገር ስለነበረ እንደማሸንፍ ይሰማኝ ነበረ። ያው ግን እንደ ተወዳዳሪ ሁሌም አንደኝነትን ነው የምጠብቀው። ግን ደግሞ ያው እግዚአብሔር ይመስገን ሁለተኛ ወጥቻለሁ።
እንግዲህ ያው ውድድሩ በጣም ከባድ ነበረ። አልባሳትን ያገኛችሁበት ጊዜ ከዛ የተሰጣችሁ ጊዜ እጅግ በጣም አጭር ጊዜ ነበር እና እንደውም ለእናንተ ተብሎ አንድ ቀን ሁሉ ተጨምሮ ነበረ እና እስኪ ልብሶቹን ለማዘጋጀት የነበረው ሂደት ምን ይመስል ነበረ? በጣም እንደተጨናነቃችሁ ስትነግሩን ነበር።
በጣም በጣም ከባድ ጊዜ ነበረ። ልክ እንደተናገርከው የነበረው ጊዜ አጭር ነበረ። ከዛ ደግሞ ገበያ ሄደን ራሳችን ነበረ፣ ያው ባህር ዳር አውቀናታል አሁን ላይ፣ እና ራሳችን ሄደን ፋብሪኮች እናይ ነበር ምናምን እና ብዙ late የሚሆኑ ነገሮች አሉ እና እዚህ ደግሞ እያንዳንዷ ደቂቃ matter ታደርጋለች። በዛ ላይ collection ስታዘጋጅ ሀሳብህን መሰብሰብ አለብህ፣ ብዙ ነገር አለ እና በጣም ከብዶኝ ነበር። እኔ በግሌ ደግሞ በጣም ህመም እያስቸገረኝ ነበረ። ቢምቢዎቹ ያው የሰው ፍቅር ብቻ አይደለም የቢምቢም ፍቅር አለኝ እና በጣም አሞኝ ስለነበር በቃ የሚሆንልኝ ሁላ አልመሰለኝም ነበር። እንደውም ወይ አቋርጬ ልሂድ እንደ እያልኩኝ እያሰብኩ ነበር። ግን ያነሳሁትም ሀሳብ ያግዘኝ ነበረ። ያው ኪንሱጊ ነው ያነሳሁት። እሱ ደግሞ በምንም አይነት ሁኔታ ውስጥ ተስፋ አለመቁረጥን መስራትን ነው የሚያነሳው እና በሀሳብ እየተጽናና እዚህ ደርሻለሁ ማለት ነው።
ከዳኞች የተሰጠሽን ምላሽና አስተያየት እንዴት አገኘሽ?
ደስ ይላል። ሁልጊዜም እንደሚሰጡት ገንቢ አስተያየት ነው የሚሰጡን። ስራዎቻችንን በደንብ ነው የሚመለከቱት። Every detail ነው የሚያዩት። ለወደፊቱም ለምንሰራውም ነገር የሚጠቅመንን አይነት ሀሳብ ነው የሚሰጡት እና ጥሩ ነበረ።
እንግዲህ ያው የ125,000 ብር
ባለሀብት
ባለሀብት ሆነሻል እና ከዚህ በኋላ እቅድሽ ምንድን ነው? ያው በዚህ በሽልማቱ ማለት ሳይሆን አጠቃላይ ያው አሸናፊ እንደመሆንሽ ከዚህ በኋላ ምህረትን ተመልካቾች የት ሊያዩዋት የት ሊያገኟት ይችላሉ?
ብዙ እቅዶች ይኖራሉ። አሁን ደግሞ ይሄኛው ውድድር የሚከፍቱልን በሮች ይኖራሉ። እኔ ለማንኛውም ለሚመጣው እድል ዝግጁ ነኝ። ግን ከዚህ በፊትም በፋሽን ላይ የምሰራ ሰው ነኝ። Garment ላይ እሰራለሁ እና እሱን ማስቀጠል ማሳደግ እፈልጋለሁ። አሁን ደግሞ የትምህርት እድል ስለተሰጠኝ ትምህርቴ ላይ በርትቼ በደንብ ፋሽንን በቃ እስከ መጨረሻው ድረስ እገፋበታለሁ ብዬ አስባለሁ።
እንግዲህ ያው በመጨረሻ ማመስገን የምትፈልጊው አካል ካለ እድሉ ልስጥሽ።
በጣም ብዙ ሰው ማመስገን እፈልጋለሁ። በመጀመሪያ ግን ፈጣሪ ነው ማመስገን የምፈልገው እዚህ ቦታ ላይ ስለቆየው፣ ይህንን ስላገኘው፣ ለሁሉም ነገር እግዚአብሔር ይመስገን። ከዛ ቀጥሎ ግን ቤተሰቦቼ ሁልጊዜም ነው support የሚያደርጉኝ። ምንም እንኳን አንዳንዴ ይሄ መሬት የሚወርድ ሀሳብ እንኳን ባይመስል እነሱ ሁሌም ከጎኔ ናቸው እና ወላጆቼን በጣም ነው የማመሰግነው። ታናሽ እህቴ ብርታቴ ነች፣ በሁሉ ነገር ታግዘኛለች። በቃ እንደ family እንደ team ነው የምንሰራው። እነሱን ማመስገን እፈልጋለሁ። ሁሉንም እናንተንም፣ ባህር ዳር ያሉትን ሰዎች በታመምኩ ጊዜ በቃ ሁሉም ሰው እንዴት እንደሚሆኑ አልጠይቀኝ እና ሁሉንም ማመስገን እፈልጋለሁ። ተወዳዳሪዎችን ከኔ ጋር ያሉት በጣም ነበር ሲያስታምሙኝ የነበረው። እኔ በህመም ነበር ሳስቸግር የነበረው እና ሁሉንም ማመስገን እፈልጋለሁ።
በጣም አመሰግናለሁ ምህረት። መልካም እድል እመኝልሻለሁኝ ከዚህ በኋላ ለሚኖርሽ የፋሽን ጉዞና እድገት።
በጣም ነው የማመሰግነው። እኔም ይህ ፕሮግራም እንዲቀጥል ምኞቴ ነው። ምክንያቱም በጣም ብዙ ሰዎችን ያበቃል ብዬ አስባለሁ። ስለዚህ ማንም ሰው ተስፋ እንዳይቆርጥ ወደፊት ተጓዙ ማለት እፈልጋለሁ። Thank you።
እንኳን ደስ ያለሽ።
እንኳን አብሮ ደስ ያለን።
እንግዲህ የፈትል የ fashion design ውድድርን ላለፉት አንድ አመት ከ6 ወር በትጋት ስትወዳደሪ ቆይተሽ እንግዲህ አሸናፊ ሆነሻል። በዚህ ውስጥ እንግዲህ የልጅ እናትም ሆነሻል። በዚህ ሂደት ውስጥ እስኪ የአንድ አመት የ6 ወር ቆይታሽ ምን ይመስል ነበረ የሚለውን እስኪ ባጭሩ ንገሪኝ መጀመሪያ።
በጣም አሪፍ ደስ የሚል ጊዜ ነበረ። ከሲጀመር ጀምሮ ነብሰ ጡር ሆኜ ከዛ ተወልዶ አሁን ልደቱ ደርሷል። የልደት ወጪ ተችለናል። እና በጣም አሪፍ ነው።
እንግዲህ ያው እንደገለሽው ነው። በተለይ ለአንቺ ትልቅ ትርጉም አለው ብዬ አስባለሁኝ ይሄ ውድድር። የአራተኛውና የመጨረሻው ዙር ውድድር ላይ ስትቀላቀሉ እጅግ በጣም ፈታኝ ነበር እና የመጨረሻው ዙር ውድድር ምን ይመስል ነበረ?
የመጨረሻው ዙር ውድድር ትንሽ የሚያስፈራ ነበር። በጣም tight ነበር። ሁሉም በጣም ጎበዞች ነበሩና ትንሽ የሚያስፈራ ነበር። ሀሳብ ብቻ ሳይሆን ስራም የሁሉም ሰው የሚያስፈራ ነበርና ትንሽ challenging ነበር። Stress ነበረው ምናምን፣ ግን result ኡ ደስ የሚል ነው።
ጠብቀሽ ነበር አሸንፋለሁ ብለሽ?
Of course።
የተሰጣችሁ ጊዜ አጭር ስለነበረ ብዙዎቻችሁ ትንሽ ጥርጣሬ ገብቷችሁ ተሰምቷችሁ ነበር እና ለዛ ነው የጠየኩሽ። ምንም ጥርጣሬ አልተሰማሽም ነበረ?
አዎ ትፈራለህ። እንዳልኩ ሁሉም ሰው የተሻለ አቅም ያለው ነው እዚህ ጋር የደረስነው የመጨረሻው ስለነበረ፣ ያው ግን አሸንፋለሁ ብዬ እጠብቃለሁ። የሆነ ያክል ትንሽ ይኖራል። ስላሸነፍኩ ግን ደስ ብሎኛል።
ማመስገን የምትፈልጊያቸው አካላቶች ካሉ እድሉን ልስጥሽ።
አዎ በጣም ማመስገን የምፈልጋቸው አካላቶች አሉ። ምክንያቱም ስመጣ መጀመሪያ ላይ ነፍሰ ጡር ነበርኩኝ። Second round ላይ ግን ስመጣ ልጄ 2 ወር ከ10 ቀኑ ነው እና በጣም early almost ከአራስ ቤት እንደወጣው ነው የመጣሁት እና እዛ ልጄን ይዘው manage በማድረግ ቤተሰቦቼ፣ እናቴ፣ ባለቤቴ፣ ሁሉም ቤተሰቦቼ ያግዘውኛል እና ያንን መጥቼ እንዳሸንፍ አመሰግናለሁ ማለት እፈልጋለሁ።
አሁን እንግዲህ ቤተሰቦችሽ አንቺ እንድታሸንፊ ብቻ ሳይሆን አንድ ብቁ ውጤታማ creative designer ለኢትዮጵያ ነው ያበረከቱትና እነሱንም አንቺንም እንኳን ደስ ያላችሁ ለማለት እወዳለሁ።
እንኳን አብሮ ደስ አለን።
ከዚህ ቀጥሎ እቅድሽ ምንድን ነው? ትዕግስትን የት ነው የምናያት?
ያው ትልቅ ቦታ ላይ እናያታለን። አጀማመሪ አሪፍ ነው። አሁን ደግሞ ይሄ ፕሮግራም ትንሽ ከፍ ለማለት ያግዛልና ከዚህ በተሻለ ታገኙኛላችሁ።
እሺ፣ በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽና እንጨርሳለን።
በመጨረሻ ያው እንግዲህ ማንኛውም ነገር ስንጀምር ይደርሳል አይደርስም ብለን መፍራት ሳይሆን ልባችን ላይ ያለ እምነት ካለ ይደርሳል። ከትላንትና የተሻለ ነገ ደግሞ የተሻለ ማድረግ ይቻላል እና እኔም እርጉዝ ሆኜ ጀምሬው በዛ challenging በሆነ time ማድረግ ችያለሁኝ እና ስለዚህ ምንም ነገር ስንጀምር ማድረግ ይቻላል።
እሺ፣ ያው እንኳን ደስ ያለሽ ላይ አተኩሬ ለተመልካቾች ራስሽን ማስተዋወቂ፣ ስንተኛም ወጣሽ አላልኩሽም እና እንደ መሰናበቻ ስንተኛ እንደወጣሽም አብስሪን እና እንለያያለን።
እሺ፣ ዲዛይነር ትዕግስት ተስፋዬ እባላለሁ። በፈትል fashion design competition ሶስተኛ ነው የወጣሁት። አዲስ አበባ ላይ ሄርማ ፋሽን በሚባል brand name እየሰራው እገኛለሁ። የተሻሉ ጥሩ ጥሩ ስራዎችን እሰራለሁ እና እንደዚህ አይነት ስራዎችን ማግኘት የምትፈልጉም ሰዎች contact ታደርጉኝ ትችላላችሁ። Thank you።
እናመሰግናለን።
አመሰግናለሁ።
እንድሪያስ።
ወይ።
እንዴት ነህ?
እግዚአብሔር ይመስገን።
እንግዲህ በፈትል የ fashion design ውድድር አንድ አመት ከ6 ወር ነው አብረን የቆየነው። በእነዚህ ጊዜያቶች ላይ በጣም በጣም ተጠባቂ ተፎካካሪ ነበር። ውድድሩን ካደመቁ ተወዳዳሪዎች መካከል አንዱ አንተ ነህና እስኪ አጠቃላይ የውድድሩ ሂደት ምን ይመስል ነበረ የሚለውን ባጭሩ አስታውሰን።
ውይ በጣም ደስ ይል ነበር። ማለት ከመጀመሪያ ጀምሮ እስከ መጨረሻ ድረስ የሄድንበት ሂደት ደስ የሚል እንትን ነበረው። በዛ መሀል ውስጥ ብዙ ነገሮችን ተምሬበታለሁ፣ ራሴን አይቼበታለሁ፣ እውቀት ተቀብዬበታለሁ። ብዙ ነገሮችን እንዴት ነው future ን plan ለማድረግ ራሱ የመጣሁበት ሂደት በነበረኝ ጊዜ ውስጥ እንዳቅና እንድረዳ አድርጎኛል። አሁን ማለት አንዳንዴ ከሰው ጋር idea share ስታደርግ፣ እውቀት ስትመጋገብ እኔ ምን ላይ ነኝ ያለሁት፣ ነገ ደግሞ ስወጣ ምን አይነት ነገር ላይ ነው መገኘት ያለብኝ፣ አሁን ላይ ምን እየሰራሁ ነው የሚለውን ሁሉ detail እዛ ደረጃ ድረስ እንድረዳውም አድርጎኛል። የነበረኝም ነገር ደግሞ ጥሩ ጊዜም ነበረ። ብቻ ጥሩ ነገሮችን አይቼበታለሁ።
አራተኛው እና የመጨረሻው ዙር ውድድር እንግዲህ ፈታኝ ነበረ ለሁላችሁም። እስኪ ምን ይመስል ነበረ?
ደስ የሚል ነበረ። ማለት የነበርንበት የስራ መንፈስ፣ ራሳችንን እኔ specially የራሴን አዘጋጅቼ የመጣሁበት የነበርኩበት መንፈስ ምናምን ጥሩ ነበረ። Expect ም አድርጌ ነበረ ደረጃ ውስጥ እገባለሁ ብዬ። ባለኝ አቅም እና በነበረኝ material ጥሩ ነገሮችን reflect ለማድረግ ፈልጌ አስቤያለሁኝ። የውስጤንም ስሜት በተቻለ መጠን ለመግለጽ ሞክሬያለሁኝ እና ከዛ angle ራሴን በሆነ እንትን ውስጥ ደረጃ ውስጥ አካትቼ ራሴን expect አድርጌ ነበር። አለመሆኑ እውነት ለመናገር በሰዓቱ ጥሩ ስሜት እንዲሰማኝ አላደረገም። ይሄ ማንኛውም ሰው ላይ የሚፈጠር ነገር ነው። ደስ የሚለው ነገር ደግሞ ማለት ያው አምስታችንም ጥሩ የምንሰራና ጥሩ የምንፎካከር ልጆች ነን። ዋናው ከውጤቱ ባሻገር ያለኝን ነገር potential ተጠቅሜ ማድረግ የፈለግኩትን ነገር አድርጌ pass በማድረጌ ያ ለእኔ ደስተኛ ስሜት እንዲሰማኝ አድርጎኛል። ያው ደረጃ ውስጥ ደግሞ አለመግባት አንዳንዴ ግዴታ አንደኝነት እዛ ጋር በቃል መገለጡ ሳይሆን እኔ ጥሩ ሰርቻለሁ፣ የሚመለከተው ሰው የየራሱ የሆነ visualization ይኖረዋል። ዳኞች በዛ መንገድ ያዩበት የራሳቸው ጎን አለ። እኔ ራሴን የጠበቅኩበት የራሴ መንገድ አለ። ያ ሁለቱ አለመመጣጠን እዚህ ደረጃ ላይ እንድገኝ አድርጎኛል።
እንግዲህ ያው እኔም በነበረኝ ቆይታ የተመለከትኩት በነበሩት አጠቃላይ የውድድር ሂደቶች ውስጥ 16ም እያላችሁ እኔ ከ10 በላይ ተወዳዳሪዎችን mentor ስታረግ ስታግዝ ተመልክቻለሁኝ እና በእያንዳንዱ ዙር እንደውም ለአንተ ውድድር ሁሉ አይመስልም ነበረ። የሆነ የ group assignment ነበር የሚመስለው። ምክንያቱም በጣም ስታግዝ፣ ሀሳብ ስትሰጥ፣ supportive ሆነ ነው ያየው እና በዛ በጣም ምስጋና ይገባሃል ብዬ አስባለሁኝ። ምክንያቱም design collective ነገር ስለሆነ፣ በጋራ የሚሰራም ነገር ስለሆነ እና በሱ አድናቆቴን ለመግለጽ እወዳለሁኝ። እንግዲህ ያው አዲስ አበባ ላይ የራስህ ስራዎችም እንዳሉን ከዚህ በፊት ገልጸሃል። ተመልካቾች በሁሉም ዙሮች ላይ ስራዎችን አይተው ያደነቁ ሰዎች አሉና ከዚህ በኋላም ያንተን ስራዎች ደግሞ የሚፈልጉ ሰዎች ይኖራሉና እንድሪያስን የት ሊያገኙት ይችላሉ? በስራም በራዕይም ደረጃ።
አዎ፣ ማለት ያው አሁን ላይ እየሰራሁበት ያለሁት ለቃቂት የባህል አልባሳት በሚል brand ሽሮ ሜዳ ነው እና ቀጨኔ ነው እየሰራ ያለሁት። በማንኛውም ሰዓት በስልኬ contact ማድረግ ይችላሉ። 0913 91 88 14 ብለው ቢደውሉ ይህንን በፈለጉት ሰዓት በማንኛውንም የባህል አልባሳት ይሁን ዘመናዊ አልባሳት ማግኘት ይችላሉ እኔ ጋ ማለት ነው። ከዛ ውጪ ማለት ነገ ከነገ ወዲያ ግን ባዛው ባለሁበት settle አድርጌ አልቆይም። ወደ ቦሌና ወደ 22 የስራ እንትኖችን ለማስፋፋት እቅዱ ስላለኝ ከአሁን ከምሰራበትም ባሻገር haute couture ላይ አሪፍ ነገሮችን ይዤ መውጣት ስለምፈልግ እነዚህን ነገር ከእንግዲህ በሚቀጥለው ጊዜያት በዚህ መንገድ የሚያውቁኝም ሰዎች ይሁን የማያውቁኝ ሰዎች በዚህ መንገድ እንዲጠብቁኝ እፈልጋለሁ ማለት ነው።
እንግዲህ ያው በዚህ የአንድ ዓመት የ6 ወር ጉዞ ውስጥ ያገዙ የደገፉ ሰዎች ይኖራሉ፣ በስሜትም በሞራልም እና ማመስገን የምትፈልጋቸው አካላቶች ካሉ እድሉን ልስጥህ።
አዎ፣ በጣም አሉ። ማለት ያው ቅድሚያ ምንም ይሁን ምንም በማንኛውም situation ከቅርቤ የሆኑት ቤተሰቦቼ ናቸው እና እናት አባቴ፣ እህት ወንድሞቼ በቅድሚያ እነሱ ማመስገን እፈልጋለሁኝ። ከዚህ ባሻገር ግን ባህር ዳር ዩኒቨርሲቲ በጣም ማመስገን እፈልጋለሁኝ። ለምንድን ነው? አንደኛ እዚህ field ውስጥ ገብቼ ዛሬ ላይ ያለኝ ማንነት የተቀረጸው ባህር ዳር ዩኒቨርሲቲ ውስጥ ስለሆነ በዚህ አጋጣሚ ባህር ዳር ዩኒቨርሲቲንም ማመስገን እፈልጋለሁ ማለት ነው። በተለያዩ occasion ኖች የተለያዩ celebrity ዎች ሲፈጠሩ፣ የተለያዩ እንትኖች ሲኖሩ በተለያየ መንገድ invite ያደርጉኛል እና በዛ መሀል ውስጥ ደግሞ ስራዎቼ ሳቀርብ፣ የተለያዩ ከኔ የተሻሉ ትላልቅ ሰዎችን ሳገኝ፣ ከሀሳቦችን ስቀበል ያ ያ ነገር እኔነቴን እንዲቀረጽ አድርጎልኛል እና በዚህ ሙያ ውስጥ ሆኜ ዛሬ ላይ እንድገኝ ስላደረገኝ በባህር ዳር ዩኒቨርሲቲ አይቴክስ ኢንስቲትዩትን ከልብ ማመስገን እፈልጋለሁኝ። ከዚህ ውጪ እንግዲህ በተለያየ ምክንያት ከቅርቤ ሆነው ስራዬን ሲያበረታቱኝ፣ እኔን ዛሬ ላይ እንደገና ነገን ደግሞ አሻግሬ እንድመለከት የተለያዩ ድጋፍ የሚያደርጉልኝ ወንድሞች አሉኝ። እነሱንም እግረ መንገዴን ማመስገን እፈልጋለሁ። ለምሳሌ የአቡነ ኪሮስ ማህበርተኞች ጓደኞቼ፣ የመድኃኔዓለም ማህበርተኞች ጓደኞቼ አጋጣሚው ስላገኘሁኝ ማመስገን እፈልጋለሁ። ምክንያቱም በተለያየ አጋጣሚ ሁሌም shine out አድርጌ የተሻለ ነገር ላይ እንድገኝ idea ቸውን፣ positive የሆነ feedback ኣቸው ስለሚሰጡኝ ይህን ነገር በዚሁ አጋጣሚ ማመስገን እፈልጋለሁ። ከዛ ውጪ እናንተንም ማመስገን እፈልጋለሁ። ምክንያቱም በአጋጣሚዎች ቢሆንም የተገናኘ ነው፣ በተገናኘንበት ጊዜያት ውስጥ ግን positive ነገራችሁን ደስ የሚል ነገር አለው ማለት ነው። Share የምንደራረገው ሀሳቦች አንዳንዴ በቀልድ የሚሆን በቁም ነገር የምናስተላልፋቸው ነገሮች የ attract ስለሚያደርገኝ፣ እንዲሁም ደግሞ ለቀረጻውም እዚህ ደረጃ እንትን ስላላችሁኝ እናንተንም በአርት ቲቪ ስም ማመስገን እፈልጋለሁኝ። ይሄን ይመስላል።
እኛም እጅግ አድርገን እናመሰግናለን እንድሪያስ። እንግዲህ ቀሪ የስራ ዘመን ውጤታማ እንዲሆን ከልብ እንመኛለን።
በጣም አመሰግናለሁ።
Thank you። ዙፋን፣ እንዴት ነሽ?
ደህና ነኝ።
እንኳን ደስ ያለሽ።
እንኳን አብሮ ደስ ያለን።
እንግዲህ በፈትል የፋሽን ዲዛይን ውድድር ምርጥ አምስት ውስጥ ከነበሩ ጠንካራ ተፎካካሪ ተወዳዳሪዎች መካከል አንዷ አንቺ ነበርሽ። እስኪ የ1 ዓመት ከ6 ወር የዚህ ውድድር ቆይታሽ ምን ይመስል ነበር የሚለውን እስኪ ባጭሩ ንገሪኝ።
ቆይታዬ አሪፍ ነበረ። Enjoy አድርጌበታለሁ በደንብ እና ደስ ይል ነበር።
እንግዲህ ምርጥ አምስት ውስጥ ከገባችሁ በኋላ አራተኛውን ዙር ያው ተቀላቅላችሁ ፉክክር ስታደርጉ ነበር እና ምን ይመስል ነበር የመጨረሻው ዙር ውድድር?
የመጨረሻው ዙር ያው በደንብ እሰራለሁ ብዬ ጠብቄ ነበረ በመጀመሪያ፣ ግን በሆነ በሆነ ምክንያት እንትን አለና።
ምንድን ናቸው ምክንያቶች?
ማለት ምንድን ነው፣ የሆነ የመስራት እንትን አጣሁ ምናምን ነገር እና በዛ ላይም ጊዜም ብዙም ስላልነበረ ምናምን መጨረሻው ብዙም አልነበረም፣ ግን አሪፍ ነበር።
Okay፣ እንግዲህ ያው ምክንያቶቹን ልትነግሪን አልፈለግሽም መሰለኝ። የዳኞችን ምላሽ እንዴት አገኘሽው? ያው ዞሮ ዞሮ በተሰጣችሁ ጊዜ ውስጥ ጥሩ product ኦችን ሰርታችኋል ዳኞች እንዳሉት። ከዳኞች ያገኘሽው ምላሽ እንዴት አገኘሽው?
የዳኞች ምላሽ ብዙ ይጠብቁ ነበር ከኔ፣ ማለት በመጀመሪያ ባሉት ዙሮች አሪፍ አሪፍ ስራ ስሰራ ስለነበረ በጣም የሚጠብቁ ነበር እና እንዳላገኙት እንዳዘኑብኝ እኔ ነገሩኝ። እንደዛ ነበር።
አንቺ ምን ተሰማሽ?
እኔ እንጃ፣ እዛ ጋር ሆኜ ሳየው በጣም ብሰራ ኖሮ ምናምን ብዬ እንትን ብዬ ነበረ። ምንድን ነው፣ ጸጸት ነገር ማለት ነው። ግን በቃ ያም ሆኖ ከዚህ እስከዚህ ደረጃ መድረሴም
ያ በጣም ትልቅ ስኬት ነው። ምክንያቱም በጣም ጠንካራ ፉክክር ነበረ። 16 ስም እያላችሁ ከ16ቱ ጋር የነበረው ፉክክር በጣም ጠንካራ ነበረ። በጣም ጥሩ ጥሩ ስራዎችንም ነበር ይዘሽ የምትቀርቢው። So እንግዲህ ያው ምርጥ አምስት ውስጥ ተቀላቅለሽ አልቋል ፈትል የፋሽን ዲዛይን ውድድር የመጀመሪያው ምዕራፍ። ተመልካቾች እንግዲህ ከዚህ በኋላ ያዩሽ ሰዎች፣ የሚመለከቱሽ ሰዎች ያንቺን ስራዎች ማግኘት ቢፈልጉ ዙፋንን የት ሊያገኟት ይችላሉ?
እኔም ማግኘት ከፈለጉ ያው የስራ ቦታ ባህር ዳር ነው። ዙፋንስ ፋሽን የሚል brand ነው ያለኝ።
እንግዲህ በመጨረሻ ማመስገን የምትፈልጊው አካል ካለ፣ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
ያው እዚህ ውድድር ላዘጋጁት፣ መጀመሪያ ላዘጋጃችሁት ለእናንተ ለአርትስ ቲቪ እና ለባህር ዳር ቴክስታይል በጣም አመሰግናለሁ። ማለት ጥሩ opportunity ነው የሰጣችሁን። ከዛ በተጨማሪ ደግሞ ቤተሰቦቼን፣ ጓደኞቼን ሁሉንም አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን። ቀሪ የስራ ዘመንሽ ደግሞ በጣም በስኬት የተሞላ እንዲሆን እንመኝልሻለን።
አመሰግናለሁ።